ኵሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር ኆኅተ ምሥራቅ ማርያም ድንግል ከብካብ ንጹሕ ወመርዓ ቅዱስ ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ ዋሕዶ ወተሰብአ እምኔኪ። ሰአሊ ለነ ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ለኪ ኦ እግዝእትነ ወላዲተ አምላክ ቅድስት ድንግል ቤዛዊተ ኩሉ ዓለም ኪዳነ ምሕረት እምነ። በእንተ ኩሉ ዘገበርኪ ለነ ይደልወኪ ክብር ወስብሐት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ ክቡር ብርሃነ መስቀለ እግዚእነ በበክብርክሙ ኩልክሙ ይደልወክሙ ክብር ስብሐት ለዓለመ ዓለም። እግዚአብሔር አምላካችን ስሙ የተመሰገነ ይሁንና ያው ለዚህ ሰዓትና ደቂቃ ስላደረሰን፣ ያው እግዚአብሔር አምላክ በወደደና በፈቀደ ዛሬ ያው በቤተ ክርስቲያን አንዳንድ በተዋህዶን ርትዕት ተዋህዶ ቤተ ክርስቲያንን በተመለከተ በማህበራዊ ሚዲያዎች እና በአንዳንድ መድረኮች ላይ የሚሰጡትን ትምህርቶችን መግለጫ ማብራሪያ የተወሰኑ ለመስጠት፣ አንዳንድ መልካም የሆኑትን ትምህርቶች የተዋህዶ ትምህርቶችን ለመግለጽ እና የበለጠ ለማብራራት፣ እንዲሁም ደግሞ ቤተ ክርስቲያንን አምድ በሆነው ሚስጥረ ሥጋዌ የወላዲተ አምላክ ነገር ላይ፣ ነገረ ማርያም ላይ ወላዲተ አምላክን የሚነቅፉና የሚሳደቡ መናፍቃን በጣም እየበዙ ባሉበት በዚህ ሰዓት ስላለን ለእነሱ ደግሞ ከሚያነሷቸው ነጥቦች ውስጥ መልስ እንሰጣለን። በወላዲተ አምላክ ላይ የሚነሱ ነጥቦች ሁሉ ያው ተዋህዶን የሚቃወሙ ናቸው። ምክንያቱም የተዋህዶ መሰረት ወላዲተ አምላክ ቅድስት ድንግል ማርያም ናት። ምክንያቱም ያው በውዳሴ ማርያምም በተለያዩ የቅዱሳት መጽሐፍት ትርጓሜዎችም የሃይማኖታችንን መሰረት ስንጀምረው ዓለም የመዳኑ መጀመሪያ፣ የዓለም መዳን ምልክት መጀመሪያ ተብሎ ከእግዚአብሔር አምላክ የተሰጠችን ወላዲተ አምላክ ናት። ከአዳም ጀምሮ የሰው ልጅ ሁሉ ተስፋ ወላዲተ አምላክ ነች። በመላእክት ጊዜም ጥንት ዓለም ሳይፈጠርም በፊት በዘመነ መላእክትም የመላእክት ምልክት ሆና አጋንንትን ሐሰትን ድል እንዲያደርጉ ምልክት ተደርጋ የተሰጠች፣ ኃይል ሆና የተሰጠች ወላዲተ አምላክ ናት። ይሄ ደግሞ በአምላክ ሕሊናም በሰው ልጆችም በእኛ በትውልድ የአብርሃም ትውልድ የወላዲተ አምላክ ትውልድ ተብለን ትውልድ ሆነን የምናመሰግን ትውልዶች ሁሉ የምንመሰክረው እውነት ነው ማለት ነው። እና ሶስት ነጥቦችን እናነሳለን። የመጀመሪያው ያለ ወላዲተ አምላክ አማላጅነት ዓለም አይድንም የሚለውን ትምህርት የሚቃወሙ መናፍቃን በቤተ ክርስቲያንም ውስጥ ሆነው ከቤተ ክርስቲያን ውጭም ሆነው የሚቃወሙ መናፍቃን በብዛት እየታዩ ነው ያሉት። ይህንን ትምህርት በደንብ በጎላ በተረዳ እንደገና ከዚህ በፊት አስተላልፈናል፣ ተወያይተንበታል። ስለ ወላዲተ አምላክ ብንናገር ብንናገር የማይጠገብ ስለሆነ የእሷ ነገር ቢወራ ምድር ብራና ሆኖ፣ እጽዋት ብዕር ሆነው፣ ባህር ቀለም ሆና ውዳሴዋ ቢጻፍ ቢተረክ፣ ተአምሯ ቢጻፍ ቢነገር እስከ ዓለም ፍጻሜ ድረስ የማያልቅ ስለሆነ ያንን ነገር ከብዙ በጥቂቱ እንላለን ማለት ነው። ይህን ይመስላል። የመጀመሪያው ያለ ወላዲተ አምላክ አማላጅነት ዓለም አይድንም የሚል ትምህርትን ከዚህ በፊት ያስተማሩ መምህራን አሉ፣ የቤተክርስቲያን መምህራን ተብለው እነሱ ያነሱትን ነጥብ ፍጹም ስህተት እንደሆነና ወላዲተ አምላክ ቅድስት ድንግል ማርያም እንደዚህ መባል አይገባትም ብለው የተናገሩትን ነገር እናብራራለን። ሁለተኛውም ክብር ይግባትና ወላዲተ አምላክ ቅድስት ድንግል ማርያምን ጥንተ አብሶ አለባት ብለው የሚናገሩ መምህራን ተብዬዎች አሁን ከቤተ ክርስቲያን እየወጡ ነው ያሉት። ወላዲተ አምላክ የክርስቶስ ማዳን ለወላዲተ አምላክም የሚያስፈልጋት ነው። አንደኛው ድህነት የሚገባው ክርስቶስ ያዳነው የድህነት ስራ አንደኛው ለወላዲተ አምላክ ለእሷ ነው የሚል ትምህርትም አምጥተዋል። ያ ማለትም ወላዲተ አምላክ የጥንት የአዳምና የሔዋን በደል በእርሷም ላይ ደርሶባታል የሚል ፍጹም ክህደትን የሚያስተምሩ መምህራን ተብዬዎች አሉና ይህንንም የተሳሳተ ትምህርት ማረም ይገባናል። ሶስተኛው ደግሞ ቅድስት ሥላሴ በወላዲተ አምላክ ተገልጠዋል የሚለውን ትምህርት ደግሞ የሚቃወሙ አንድ ጳጳስ ያስተማሩትን ትምህርት ደግሞ የሚቃወሙ የተዋህዶ ልጅ ነን ባዮች አሉና ወላዲተ አምላክ ማናት የሚለውን፣ ማማለድ ምን ማለት ነው፣ ስለ እሷስ የተጻፈው የተወሰኑ ነገሮች ከመጽሐፍ ቅዱስ ምን ይላሉ የሚለውን እንወያያለን። የተወሰነ ማብራሪያ ይሰጣሉ። እኔም የተወሰነ ያገኟቸውን ከቤተ ክርስቲያን የተማርናቸውን የተዋህዶን ከመንፈስ ቅዱስ የተረዳነውን ትምህርት እንመሰክራለን። ንግስተ ነገስትም ከኛ ጋር ናቸው። አብራችሁን ቆዩ።
መልካም፣ እግዚአብሔር ይስጥልን። እንግዲህ ያው የተሰበሰብንበት ምክንያት በዚህ ጉዳይ ልንመጣ የቻልንበት ምክንያት ዋናው ስለ ወላዲተ አምላክ የአምላክ እናትን ክብር ስለነኩብን፣ አንድም ደግሞ ያው በአስተምህሮ ደረጃ ከተዋህዶ ውጭ የሆነውን አስተምህሮ የተዋህዶ ነው ለማለት የሚሞክሩ የሚቃወሙ ሰዎችም ስለነበሩ ነውና እንግዲህ ነቢያት፣ ቅዱሳን ሐዋርያት ስለ አምላክ ስለ መድኃኒዓለም ክርስቶስ አንድም ስለ ወላዲተ አምላክ ዝም አንልም ይላሉና ስለዛ ንግስተ ነገስታት እህተ ማርያም ዘኢትዮጵያም ዲያቆን ኃይለ ሚካኤልም እንደዚሁ እኔም ዲያቆን ወልደሰንበትም በዚህ ጉዳይ ላይ ተገኝተናል ማለት ነው። ምክንያቱም ያው ምን ይላሉ በመጽሐፍ ላይ ምን ተብሎ ተቀምጧል? ያው የተዋህዶን ድንበር አትለፍ የሚል ቃል አለና የተዋህዶን ድንበርም ሲያልፉ ደግሞ ድንበሩ ምኑ ጋር እንደሆነ ወጥቶ ማስረዳትና መናገር ያስፈልጋልና ስለዚህ ደግሞ ይህንን ነገር ለማጥራት በዚህ ተገኝተናል ማለት ነውና እንግዲህ ያው ስለ ወላዲተ አምላክ ክብር ቅዱሳን ብዙ ተናግረዋል፣ ነቢያት ብዙ ተናግረዋል። ሳትወለድ አንስቶ ነቢያት ሲናገሩ ነበር። እንደ ዲያቆን ኃይለ ሚካኤልም እንደተናገሩት እምቅድመ ዓለም በአምላክ ሕሊና ታስባ ነበር። ይህን በመላእክት ዓለም ሁሉ ያለውን ያው እንደሰማነው ነው ማለት ነውና ቅዱሳን ሁሉ ጸጋን ለማግኘት ክብርን ለማግኘት ስሟን እያወደሱ የአምላክ እናትነቷን ምክንያተ ድህነት መሆኗን እየመሰከሩ እስከዚህ ደርሰናል ማለት ነውና በአሁን ሰዓት ደግሞ ይህ አስተምህሮ የተዋህዶ አይደለም የሚሉ ሲነሱ ይህን ማጥራትና እነሱ ያሉት አስተምህሮ ልክ እንዳልሆነ መናገር ስለሚያስፈልግ ያው በዚህ ጉዳይ ነው ማለት ነው መሰባሰባችን። ምናልባት በቀዳሚ የያዝነው ርዕስ ይኖራል፣ ከዛም እንጀምር ይሆናል ማለት ነው።
መልካም፣ እንግዲህ እኔም ደግሞ ዲያቆን ኃይለ ሚካኤልና ዲያቆን ወልደሰንበት ያው መልስ ሊሰጡበት በዚህ ዙሪያ ያው ያነሳሳን ዋናው እኛ ርትዕት ተዋሕዶ ብለን የቆምን በወላዲተ አምላክ ማማለድ በኃይለኛ ተቀባይነት እኛ ጋር ስላለ በዚህ የምናምንበት ስለሆነ ያለሷ አማላጅነት ዓለም አይድንም። የዚህን ትርጓሜ ግን ሰው ዛሬ ምን ይለዋል? በምንስ ነው እኚህ አባት ወጥተው ይሄን ነገር ሲናገሩ ነቀፌታ መጥቶባቸዋል። እና ይሄ ሁሉ ምንድን ነው? በቤተ ክርስቲያን ውስጥ የተለያየ የትምህርት አሰጣጥ ስለነበረ አንዱ መምህር ሌላ ያወራል፣ አንዱ ሌላ ያወራል እና ቅርጽ የያዘ ነገር የለም። እና ይሄ ነገር እንደውም አስታውሳለሁ እኔና ዲያቆን ኃይለ ሚካኤል መልስ ሰተንበት እናውቃለን። አንድ የማህበረ እንትን ቅዱሳን መሰሉኝ ወፍ ዘራሽ ነገር ነው ብለዋል። ከዚህ በፊትም ደግሞ ዳንኤል ክብረትም ይሄንን ነገር ቀደም ሲልም ይሄ አባባል ትክክል እንዳልሆነ እና ወላዲተ አምላክን ተቃውሞ ዛሬ አይደለም የቆየ ነገር አለ። እኛም ደግሞ ከውስጥ የምናውቃቸው ነገሮች አሉ። እኔም ደግሞ በመልእክቴ ብዙ ጊዜ በጣም እመብርሃን እንደምታዝን ውስጥ ቁጭ ብለው ምን እያደረጉባት እንደሆነ ትውልዱን በምን መልኩ እየመረዙባት እንደሆነ ማስተላለፍ እንደነበር አስታውሳለሁ። እና ይሄ ነገር እኛ ርቱዓን ምንን ነው የምናምነው የሚለው ምእመኑም ስለሚፈልግ በዚህ ላይ ትልቅ በቃ ዓለም ያለ ወላዲተ አምላክ ማማለድ እንደማይድን በቃ አስረግጠን ማወቅ ያለብን ነገር ማለት ነው። አምላክ ናት ብለን የአምላክን ቦታ ወሰደች የሚለው መልእክት አይደለም እየተላለፈ ያለው እና ምን ያህል ሰውን እያወዛገቡት እንደሆነ፣ ግራ እያጋቡት እንደሆነ እና ርትት ላይ ደግሞ ስንቆም ደግሞ ጽድትና ነገሩ ጥርት እንደ ውሃ ያለ መሆን ስላለበት እናንተ በዚህ ጋራ በደንብ እንድታብራሩልን እና ሰውም ማማለድ የሚለውን ትርጉም በደንብ እንዲገባው። ወላዲተ አምላክ ክብር ይግባት። በእርግጥ ሰው አከበራት አላከበራት ሁሌም የተከበረች እናት ናትና ግን ምንድን ነው እየተደረገ ያለው? እንግዲህ አሁን እነዚህም የቤተክርስቲያን ልጆች ነን ብለው ነው አሁን ለእኚህ አባት እንደዚህ መልስ የሚሰጧቸው። ግን ምን ያህል ህዝቡን እያወዛገቡት እንደሆነ ለወላዲተ አምላክ የግብፅ ኦርቶዶክስ ቤተክርስቲያን ጥንተ ሀብሶ አለባት ብለዋል እና ያን አካሄድ ግሪኮችም ደግሞ ዛሬ የግብረ ሰዶምን ሁለት አይነት አንድ አይነት ጾታን ማጋባት እንደሚፈቅዱ ይፋ ያደረጉበት ነገር ነው እና ይሄ ነገር ወዴት እየመጣ እንደሆነ ህዝብ ማወቅ አለበት። ይሄ ብቻ አይደለም፣ ገና ይቀጥላል። ከራሳቸው አንደበት ላይ ነው እየሰማን የምንመጣው እና በዚህ ግልጽ ያለ ለህዝቡ ጥርት ያለ መልእክት አቋሙን ማወቅ እንዳለበት፣ የአምላክ እናት አምላክ አብርሃም ያከበራት፣ ይህም ሁልጊዜ ምን የምመሰክረው ቃል ኪዳኗን በቃል ኪዳኗ ህዝብ እንደሚድን በተደጋጋሚ እኔም በመልእክት ያስተላለፍኩት ነው። የቤተክርስቲያን ቁጭ ብዬ አድጌበት ሳይሆን ይሄ በመንፈስ ቅዱስ የተሰጠኝን መልእክት ነው ለህዝብ ያስተላለፍኩትና አሁን እናንተ የምትሰጡትን ማብራሪያ ሌላውም ደግሞ ያው ከእናንተ ደግሞ ሰምቶ በአቋሙ የርትት አቋም ምንድን ነው የሚለውንም በዚሁ ለማስተላለፍ ነው። መልእክት በመንፈስ ቅዱስ ይሰጠናል። እኛም ደግሞ መጽሐፍትን ይዘን ጥንት አባቶች ምን ሲሉ እንደነበር፣ በቤተክርስቲያን ቅዱሳን አባቶች ምን አቋም እንደነበራቸው ሁሉ መንፈስ ቅዱስ ያግዛችሁ እናንተንም ይርዳችሁና የምታስተላልፉበትን መልእክት ህዝብን የሚያስት እንዳይሆን እግዚአብሔር መንፈስ ቅዱስ ጠባቂ መልአክ ለአንደበታችሁ አቁሞልን ለእናንተም ደግሞ የምትናገሩበትን ኃይል የሚሰጥ እኛም ደግሞ ሰምተን በተግባር ያንን ስርዓት የምንኖርበትን ያድርግልን። ለሌላውም ደግሞ የምናስተምርበትን ኃይልን ያጎናጽፍን። ያው ወደ ዲያቆን ኃይለ ሚካኤል እመጣለሁ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ። ያው እንግዲህ አሁን እንደተነሳው ዛሬ ላይ ቤተክርስቲያናችን ትልቅ ማዕበል እየተማታ ያለበት ሁኔታ ነው ያለው። ጌታ መድኃኔ ዓለም ክርስቶስ በወንጌል ሲያስተምር እንግዲህ እሱ ባለበት መርከብ ላይ ወጀብ መናወጽ እንደመጣ መጽሐፍ ቅዱስ በወንጌል በብስራት ላይ ይጠቅስልናል እና ያ ወጀብ ዛሬ እሱ ራሱ መድኃኔ ዓለም ክርስቶስን በቃ ብሎ ማስቆም ሲችል በሱ ያመኑ ሁሉ የምታምኑ እንጂ የማታምኑ አትሁኑ ብሎ ገስጾ ነፋሱን፣ ወጀቡን፣ ማዕበሉን ሁሉ ጸጥ አድርጓል። ይህ ሁሉ ጸጥ የሚያደርግ የእግዚአብሔር ቃል እነሆ ሕያው ሆኖ በሁላችንም አንደበት ዛሬ ከትውልድ ትውልድ እየተላለፈ ዛሬም ተዋሕዶ ቤተክርስቲያን በደሙ ስለተመሰረተች ቆማለች። ክርስቶስ አምላካችንን ለማወቅ መጀመሪያ ወላዲተ አምላክን ማወቅ ያስፈልጋል። ምክንያቱም ክርስቶስን ወልዳ የሰጠችን፣ ሰየማ ስሙን የሰየመችልን፣ ተዋሕዶን አምና እናንተም እመኑ ብላ የሰጠችን ወላዲተ አምላክ ናት። ሕዝብ ሁሉ ይሄንን መስመር አሁንም አጥብቆ ሊረዳ ይገባል ማለት ነው። ዛሬ የአዲስ ኪዳን ትምህርት ሲጀምር የሉቃስ ወንጌል ምዕራፍ 1 ሲጀምር የቅዱስ ገብርኤል ብስራት ነው፣ በብስራት ነው የሚጀምረው እና ብስራቱ በስድስተኛ ወር ቅዱስ ዘካርያስን ካበሰረ በስድስተኛ ወር ወላዲተ አምላክን በትንቢት በነቢያት ስትነገር ስትጠበቅ የነበረችው እነ አዳም አባቶቻችን አበው እንዲሁም ነቢያት በሲኦል ሆነው የፈለገ መልካም ቢሰሩ የፈለገ ደግ ቢሰሩ በሲኦል እየተጣሉ ጽድቃቸው ሊያድናቸው ባልቻለበት ሰዓት ወላዲተ አምላክ ያመነችው እምነት ግን ጽድቅ ሆኗል፣ ድህነት ሆኗል። የብዙዎች እምነት ጽድቅ ሆኖ የሰው ልጆችን ከሞት ማዳን በማይችልበት ዘመን ወላዲተ አምላክ ግን አምና የተቀበለችው የእግዚአብሔር ቃል አምና የፈጸመችው የቅዱስ ገብርኤል የድህነት ዓለምን የማዳን ፈቃድ፣ ያ ፈቃድ ግን ዓለምን ሁሉ እንዲድን ክርስቶስ ሰው እንዲሆን ምክንያት ሆኗል ማለት ነው። ስለዚህ ወላዲተ አምላክ ይሄ ዓለም መጀመሪያ ሞት ወደ ዓለም በገባበት ሰዓት የሰው ልጅ ሁሉ ተስፋ በአዳም ባህሪ እንደ ዕንቁ ተሰውራ የቆየች እንደሆነች አባቶች ይመሰክራሉ። ያ ማለት ዕንቁ የፈለገ ከአፈር ጋር ቢቀላቀል አፈርን የአፈር ባህሪ እንደማይኖረውና አፈሩ እንደማያጠቃው ሁሉ ወላዲተ አምላክ ቅድስት ድንግል ማርያምን በአዳም ባህሪ ውስጥ ተሰውራ ነበር ማለት ለሰው ልጅ መዳን፣ ለአዳም ለራሱ መዳን፣ ያለ ፈቃዱ የሰው ልጅ ያለ ፈቃዱ በሰይጣን አማካኝነት በሰይጣን አሰናካይነት ምክንያት ስቶ ሞትን ወደ ራሱ አምጥቷል አዳምና ሔዋን። ያንን ሞት ማስወገድ የሚችለው ከራሱ ባህሪ በወጣ በሚያድነው መድኃኒት እንደሆነ ክርስቶስ እግዚአብሔር አምላክ አስቀድሞ አዘጋጅቷል። ያቺ በባህሪው በአዳም ባህሪ ተሰውራ ይኖረች፣ እንዲሁም ደግሞ ሔዋን ሲል ሕይወቴ ነሽ ሲል ሔዋንን በትንቢት መነጽርነት እያየ አዳም ይጠራት የነበረው ወላዲተ አምላክ ናት። ይህንን ነገር መጽሐፍት ጠቅሰውታል። ውዳሴ ማርያም ዘሰሉስ ሲጀምር አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ፣ እነሆ የባህሪያችን መመኪያ፣ ሰው የመሆናችን መመኪያ፣ የድህነታችን መጀመሪያ፣ የባህሪያችን መመኪያ፣ የንጽህናችን ደግሞ መሰረት አንቺ ነሽ ብሎ ነው የሚጀምረው እና የፈለገ ጽድቅ ቢሰሩ ጽድቃችን እንደ መርገም ጨርቅ ተቆጠረ ብለው ነቢያት ሲናገሩ ነበር። እነ ኢሳያስ እነሆ ሰማዩን ቀደህ ውረድ፣ ለምንድን ነው ማታድነን እያሉ ይናገሩ ነበር። ይህ ሲናገሩ ያንን ሰማይ ቀደህ ውረድ ሲሉ የሚጠሩት ማንን ነበር ማለት ነው? ወላዲተ አምላክ ቅድስት ድንግል ማርያምን። ቅድስት ድንግል ማርያም ተወልዳ ክርስቶስ ካልታየ፣ ክርስቶስ ሰውን ካላዳነ በስተቀር ዓለም ስለማይድን ማለት ነው። ስለዚህ ወላዲተ አምላክ እንዴት ተገኘች ሲባል በብዙ ጸሎት በብዙ ልመና እነሆ በወላዲተ አምላክ አማላጅነት ዓለም አይድንም ብለው የተናገሩት አንድም ማን ናቸው ማለት ነው? ነቢያትና በኦሪት ዘመን የነበሩት ቅዱሳን ናቸው ማለት ነው። ምክንያቱም ወላዲተ አምላክን ተስፋ የሚያደርጉት እነሱ ነበሩ። በሲኦል ሆነው እነሆ እናቱ እስክትወለድለት ድረስ የአምላክን እናት ለማየት እንዲሁም የእሷን ይሁን ይኩነኒ በከመ ትቤለኒ የሚለውን ድምፅ እስከሚሰሙ ድረስ በጉጉት ይጠብቁ ነበር ማለት ነው። ስለዚህ ወላዲተ አምላክ የተዋህዶ መሰረት ናት። ተዋህዶ መሰረቱ ምንድን ነው ሲባል ቃል ስጋ ሆነ የሚለው ቃል ነው። ይህ ቃል ስጋ ሆነ የሚለውን ማን ነው በእምነት የተቀበለው ሲባል ወላዲተ አምላክ ናት። ለዛ ነው አሁን ብዙ መናፍቃን ዛሬ በዘመናችን የተነሱም እስከዛሬም የነበሩትም የትኛውንም አይነት የቤተክርስቲያን አስተምህሮ ከማሳታቸው ስርዓቱን ሁሉ አስጥሰው ከሚያስሽሩት በላይ ወላዲተ አምላክን ማስካድ የመጀመሪያ ዓላማቸው ነው። ወላዲተ አምላክን አንድ ክርስቲያንን ካስካዱት ከዛ በኋላ የተዋህዶ አማኝ በፍጹም መሆን አይችልም። ምክንያቱም እዚህ ጋራ ክርስቶስ መሰረት ነው ስንል የእሱን ያስገኘች ወይም ደግሞ ምንጭ ነው ክርስቶስ ስንል ምንጩን ውሃውን ያስገኘች ምንጭ ወላዲተ አምላክ ነች። ክርስቶስ ፀሐይ ነው ስንል ክርስቶስ ፀሐይ ሆኖ እንዲወጣ ያደረገች ምስራቅ ወላዲተ አምላክ ነች። ደጃፏ በሁሉ ነገር የአምሳል የቅዱሳን ትንቢት ምሳሌ የነበረች፣ ዕፀ ጳጦስ ሆና በሙሴ ስትታይ የነበረች፣ የአብርሃም የእንግድነቱ ድንኳን ሆና በድንኳን ውስጥ ቅድስት ሥላሴን እንደተቀበለ እንዲሁ ደግሞ ያቺ ድንኳን ተመስላ ደግሞ ክርስቶስ እግዚአብሔር አምላክ በውስጡ አድሮ ሕይወት የሆነውን ነገር ለሰው ልጆች የሰጠባት፣ ሃይመቱ ለአብርሃም፣ ጥንተ ቡራኬው ለሴም፣ የነቢያት ሁሉ ትንቢትና ምሳሌያቸው ሁሉ ወላዲተ አምላክ ቅድስት ድንግል ማርያም ናት። ስለዚህ ያለ ወላዲተ አምላክ አማላጅነት ዓለም አይድንም ብለው አንደኛ የመሰከሩት እነማን ናቸው ማለት ነው? ራሳቸው ቅዱሳን ናቸው ማለት ነው። ምክንያቱም በጽድቃቸው መዳን ስላልቻሉ፣ ከዛም አልፎ ደግሞ በዚህ ዘመን የተነሳንም ደግሞ የወላዲተ አምላክን ቃል ኪዳን የተቀበልን ለብቻው ከወራትም ዕለትን ሰይመን ኪዳነ ምሕረት ብለን የምንቀበል እኛ የተዋህዶ ልጆች የእሷ የራሷ በዓልና የኪዳኗ ቃል ራሱ እንደ ሌሎች ቅዱሳን ቃል ኪዳን ስለሆነ በከበረ በተለየ መልኩ ዕለት ስያሜ ሰጥተን ኪዳነ ምሕረት ብለን የምናከብረው ዕለት አለን እኛ የርትዕት ተዋህዶ የኢትዮጵያውያን ክርስቲያኖች ማለት ነው። ያንን ቃል ኪዳን ነው ሊያስጥሉን አሁን እየተሯሯጡ ያሉት። ምክንያቱም ያለ ወላዲተ አምላክ አማላጅነት ዓለም አይድንም ማለት አንደኛ ቀስተ ደመናው ትእምርተ ተዋህዶ ለኖህ የሰው ልጅ መዳኛ ምልክት ተደርጎ ለኖህ የተሰጠው ምልክት ቀስተ ደመና ወላዲተ አምላክ ናት። እንዲሁም ደግሞ ኢሳይያስ በትንቢት የተናገረላት እነሆ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ራሱ ጌታ ምልክት ይሰጣችኋል፣ ዓለም ሊድን ሲል ምልክት ይሰጣችኋል። ያ ምልክት ደግሞ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ይላል ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ማለት ነውና ያንን ትንቢት ማስተዋል የሚችል ሰው ወላዲተ አምላክ ቅድስት ድንግል ማርያም ላይ እንደተፈጸመ፣ ምክንያቱም የዓለም መዳን ምልክቱ ማነሽ ማለት ነው? ቅድስት ድንግል ማርያም ናት ማለት ነው። ይህንን የሚመሰክረው መጽሐፍ ቅዱስ ነው። ለዓለም መዳን ምልክቱ ማን ነው ሲባል ወይም ደግሞ ዓለም ያለ ወላዲተ አምላክ ምክንያት አይድንም ስንል ኢሳይያስን ደግፈን ነው እኛ የቆምነው እዚህ ጋር። ስለዚህ እንዴት ሆኖ ነው ዛሬ ያለ ወላዲተ አምላክ አማላጅነት ዓለም አይድንም የሚል ትምህርት ወፍ ዘራሽ ነው ተብሎ ቤተክርስቲያን ውስጥ የተዋህዶ ቤተክርስቲያን ውስጥ ሊሰጥ የሚችለው እንዲህ አይነት ትምህርት? ራሱ ኢሳይያስ ምልክት እግዚአብሔር የሚሰጣችሁ ምልክት ድንግል ማርያም ነች፣ ድንግል በድንግልና ስትጸንስ ያን ጊዜ እነሆ ዓለም የመዳኑ ምልክት ነው።
እነሆ ወንድ ልጅን ደግሞ ከዛ ትወልዳለች በድንግልና ሆና፣ ስሙን ደግሞ ማን ትለዋለች? እግዚአብሔር ከኛ እግዚአብሔር ምስሌነ ብላ ትጠራዋለች። እንግዲህ እግዚአብሔር ከኛ ጋር ሆነ ብላ የእግዚአብሔርና የሰውን መታረቅ የምትመሰክር ምልክታችን ድንግል ማርያም ናት ብሎ መጽሐፍ ቅዱስ እየመሰከረ ዛሬ ላይ ተነስተው ያለ ወላዲተ አምላክ አማላጅነት ዓለም አይድንም የሚለው ትምህርት ወፍ ዘራሽ ነው የምትሉ መናፍቃን በእውነት እጅግ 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 የሚያሳፍር፣ ዛሬ የተዋህዶ ልጆች ሚናችንን መለየት እንዳለብንና ቤተክርስቲያን መምህራንና አባቶች እንደሌሉ በአጭሩ የሚያረጋግጥ ነው። ወጥቶ ይህንን ትምህርትም የሚያስተባብልና የሚገልጽ የተዋህዶ ልጆችን መለየት እንደሚገባ የሚያሳይ ነው ማለት ነው። ሌላው አንድ እዚህ ጋራ ወላዲተ አምላክን በተመለከተ ከተነሳው ነጥብ ላይ ወላዲተ አምላክ ቅድስት ድንግል ማርያም ጥንተ አብሶ አለባት የሚል የግብፅ አስተምህሮ አለ። ይሄ የግብፅ አስተምህሮ ሲጀመር ያው ከዚህ በፊት ተነግሯል። ወላዲተ አምላክ ቅድስት ድንግል ማርያም አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሎ ነው ቅዱስ ገብርኤል ያበሰራት። ያ ማለት ልማደ አንስት የአዳም የሔዋን በደል ወደ ወላዲተ አምላክ አልደረሰም። መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋታል ይላል ቅዳሴ ማርያምም ላይ የሚጠቅስልን ይህንን ነው። ስለዚህ እዚህ ጋር አሁን እኛ የምናስተምረው ትምህርት ድንግል ወእም አምላክ ወሰብ ብለን የምናመልከው አስተምህሯችን ማለት ድንግል ወእም ስንል እነሆ ድንግል ሆና እናት የሆነች የለችም። አምላክ ሆኖ ሰው ወደ አምላክ፣ አምላክ ሰው የሆነበት ሌላ ሚስጥርም የለም። ይህ ሚስጥር ሁለቱ አንድ ላይ ተባብሮ ያለው በተዋህዶ ብቻ ነው። አምላክ ሰው የሆነበት፣ ድንግል እናት የሆነችበት ይህ ሚስጥር የተዋህደው በድንግል ማርያም ነው። ይህ ሚስጥር የተዋህደው በርትዕት ተዋህዶ ሃይማኖት ነው። ስለዚህ ይህንን እምነት ነው ለመለያየት እየሞከራሉ። ክርስቶስ ተጠርቶ ወላዲተ አምላክን ሳትጠራ ማለፍ አይቻልም። ክርስቶስ ተጠርቶ እግዚአብሔር አምላክ ተጠርቶ እግዚአብሔር ያዳነበትን መንገድ መካድ አይቻልም። ስለዚህ የተዋህዶ ልጆች እንድትነቁ ብዙ ትምህርትን ተምረናል። ያው ለማስታወስ ያክል ነው። ወንድሜ ደግሞ የሚጨምሩትን ነገር እንሰማለን። እግዚአብሔር ይስጥልኝ።
አዎ፣ ዲያቆን ደግሞ በዚህ ላይ እሳቸው አሁን ባነሱት ነጥብ ላይ እርስዎ እስቲ ደግሞ ያለውትን ደግሞ ቢያብራሩልን።
መልካም፣ እግዚአብሔር ይስጥልን። እንግዲህ ዲያቆን ኃይለ ሚካኤል ገልጸውታል። ምንድነው ያው ላቲ ስብሐት እና ያለ ወላዲተ አምላክ አማላጅነት ዓለም አይድንም የሚለውን ወፍ ሰራሽ ነው ማለት እንግዲህ ፍጹም ከቅድስት ቤተክርስቲያን ወይም ከተዋሕዶ አስተምህሮ የወጣ አስተምህሮ ነው። ምክንያቱም ምን ይላል የኪዳኑ ሰላም ምን ይላል? እንግዲህ የኪዳን ማለት መድኃኔዓለም ክርስቶስ ከማረጉ በፊት ከእርገቱ በፊት ለቅዱሳን ሐዋርያቱ ያስተማረው ነው። ያንን ደግሞ ቅዱስ ያሬድ በዜማ ደርሶት ሊቃውንቱ በዚህ መልኩ ያስቀመጡልን ነው የሊቃውንቱ ድርሰትና ምን ይላል? ይትፌሳ ልብኪ ይላል እዛ ላይ እሱን አነበዋለሁ። ይትፌሳህ ልብኪ ኦ ድንግል ወይትለዓል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም ወወልድኪ ኮነ ሰላም። ይትፌሳህ ልብኪ ኦ ድንግል፣ ድንግል ሆይ ልብሽ ደስ ይበለው ደስ ይበልሽ ነው። ወይትለዓል ቀርንኪ በክብር ሰማይ ዳግሚት፣ ዳግሚት ሰማይ የተባልሽ አንቺ ነሽ። አንድም ዳግሚተ ሰማይ ወምድር ይላል። ያው ቀዳማዊ ሰማይ ያው እውነተኛውን ፀሐይ እንደሚያወጣልን ሁሉ እውነተኛው ያው ፀሐይ እንደሚያወጣልን ሁሉ አማናዊ ፀሐይ ወይም ፀሐይ ጽድቅ መድኃኔዓለም ክርስቶስን ወላዲተ አምላክ አስገኝታለችና ሰማይ ዳግሚት ከዚህም አንጻር ይላታል ማለት ነውና ብኪ ድኅነ ዓለም ወወልድኪ ኮነ ሰላም ብሎ ነው የሚፈጽመው። እዚህ ጋር ቅዱስ ያሬድ ቅዱሳኑ ብኪ ድኅነ ዓለም ወወልድኪ ኮነ ሰላም ብለው ሲናገሩ የዓለምን መዳን በመድኃኔዓለም ክርስቶስ ራሱ አልገለጹትም። ምክንያት ስላላቸው ነው። በማን የገለጹት? በወላዲተ አምላክ ነው የገለጹት። ምን አሉ? ብኪ ድኅነ ዓለም፣ በአንቺ ዓለም ዳነ ማለት ነው። ወወልድኪ ኮነ ሰላም፣ በልጅሽ ደግሞ ሰላም ሆነ፣ በልጅሽ ሰላም ሆነ እና ይህ ማለት እኮ ብኪ ድኅነ ዓለም ካሉ ያው ያለ ወላዲተ አምላክ ዓለም አይድንም ማለት ነው። በእሷ ዓለም ከዳነ ያለ ወላዲተ አምላክ ማማለድ ደግሞ ዓለም እንደማይድን ግልጽ ነው ማለት ነውና ቅዱሳኑ ሳያውቁ ቀርተው ነው እንደ ይህን የተናገሩት። እና ምናልባት የእነዚህን ቅዱሳን ድርሰት ይሄ እንግዲህ ሁሌ ኪዳን በሚደረስበት ሰዓት የሚደርስ ቃለ እግዚአብሔር ነውና ይህንንም ልብ ብሎ ማድመጥ ልብ ማለት ያስፈልጋል ማለት ነው። ወላዲተ አምላክ ምክንያተ ድህነትነት በደንብ አድርገው ስለመሰከሩ ማለት ነው። እንደዚሁም ሁሉ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ብሎ ያወድሳታል ማለት ነው ሊቁ። የህይወት መሰረት ይላታል። እንግዲህ የመዳን መሰረት የህይወት መሰረት፣ ምክንያቱም ህይወት የሆነውን መድኃኔዓለም ክርስቶስን በምድር ያስገኘችልን ወላዲተ አምላክ ቅድስት ድንግል ማርያም ናትና መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ከቀድሞ ምንድነው የጥንት የመድኃኒት መጀመሪያ ነሽ ሲል ነው ጥንተ መድኃኒት ዘእምቀዲሙ የሚለውና እምቅድመ ዓለም በልበ አምላክ ታስባ ነበርና ከዚህም አንጻር ወጥንተ መድኃኒት ዘእምቀዲሙ ይላታል ማለት ነው። እንደዚሁም ሁሉ መንግስተ ሰማያት ማርያም ዘረከቡኪ ጻድቃን ይላል በመልክዐ ኤዶም ድርሰት ላይ። አፈወ ሃይማኖት ማርያም አመ ተፍዳ ወደይን እንተ ትስሕቢ ኩሎ መንገለ ድኂን መንግስተ ሰማያት ማርያም ዘረከቡኪ ጻድቃን ይላል። የሃይማኖት ሽቱ ወይም አፈው ማለት ሽቶ ነው። የሃይማኖት መዓዛ የሃይማኖት ሽቱ ወላዲተ አምላክ ሆይ ዘረከቡኪ ጻድቃን ጻድቃን ያገኙሽ እንተ ትስሕቢ ኩሎ መንገለ ድኂን ሁሉን ወደ ድህነት ደጅ ሁሉን ወደ መዳን የምትስቢ ይላል። መድኃኔዓለም ክርስቶስ በመልዕልተ መስቀል በተሰቀለ ጊዜ እኔ ከምድር ከፍ ከፍ ስል ሁሉን ወደ እኔ እስባለሁ ብሏልና ይህም ለወላዲተ አምላክም ደግሞ ቅዱሳኑ በተመሳሳይ መልኩ ነው የተናገሩላት የመሰከሩላት ማለት ነውና እንተ ትስሕቢ ኩሎ መንገለ ድኂን ይላል። መንግስተ ሰማያት ማርያም ዘረከቡኪ ጻድቃን ጻድቃን ያገኙሽ ጻድቃን የተመኩብሽ ጻድቃን ስምሽን ጠርተው አማላጅነትሽን መስክረው የአምላክ እናትነትሽን መትሕተ ፈጣሪ መልዕልተ ፍጡራን ከፍጡራን ሁሉ በላይ ከፈጣሪ በታች መሆንሽን መስክረው የዳኑብሽ ያገኙሽ መንግስተ ሰማያት ወላዲተ አምላክ ነሽ ሲሉ ቅዱሳኑ መስክረዋል ማለት ነው። እንግዲህ መንግስተ ሰማያትን ሁሉ ወላዲተ አምላክ መስለው ወላዲተ አምላክ እንደሆነች መስለው እንግዲህ ቅዱሳን ያወድሳሉ። ይህ ማለት እንግዲህ ያው የሰው ልጅ መልካም ሰርቶ ሕግና ትእዛዙን ጠብቆ ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን ተቀብሎ ምንድነው የእግዚአብሔር መንግስት ለመውረስ ነው። ግን የእግዚአብሔር መንግስት ደግሞ ወላዲተ አምላክ ይመስላል። ምክንያቱም ወላዲተ አምላክ ካለች ልጇ አለ ማለት ነው። ልጇ ስለሚገኝ ያንም ደግሞ መንግስቱን የሚያወርሰው የእሱ እናቱ ናትና መንግስተ ሰማያት ማርያም ዘረከቡኪ ጻድቃን ይላል እና ይህንን መመልከት ያስፈልጋል ማለት ነው። እንደዚህ ሁሉ ንዒ ድንግል ለአዳም ሞገሱ ንዒ ማርያም ለአዳም ሞገሱ ወንዒ ድንግል ለሄኖክ አክሊለ ርእሱ ብለው በዚሁ መልክዐ ኤዶም ላይ ይጠቅሳል ማለት ነው። ምንድነው ለአዳም ሞገሱ የተባልች ለአዳም ሞገሱ የሆንች ድንግል ሆይ ነይ፣ ወንዒ ድንግል ለሄኖክ አክሊለ ርእሱ ለቅዱስ ሄኖክ ደግሞ የራሱ አክሊል የራሱ ዘውድ የሆነች ወላዲተ አምላክ ሆይ ነይ። ምክንያቱም በወላዲተ አምላክ ምልጃ ቅዱስ ያሬድ ጥበብ ተገልጦለታል። ወደ ወላዲተ አምላክ እንደለመነ እንዳለቀሰ በተአምረ ማርያሙ የምናየው ነው ማለት ነውና ወላዲተ አምላክ ጥበብ የምታሰጥ ለእነ ቅዱስ ያሬድ እና አባ ጊዮርጊስ ዘጋስጫ እንደሆነች ያው በመጽሐፍ ቅዱስ ተቀምጧል ማለት ነውና እንግዲህ የሰው ልጅ የሚድነው እምነት ሲኖረው ነው። በእምነት ነው የሚዳነው። እምነት የሌለው ሰው አይድንም። ምክንያቱም በአምላኩ አያምንማ። ታዲያ ምን ብሏል? የቅዱሳን ሃይማኖት ሲገልጽ ቅዱስ ኤፍሬም ምን ብሏል? ርትዕት ሃይማኖቶሙ ለቅዱሳን አበዊነ፣ የቀናችው ሃይማኖት የአባቶቻችን የቀናች ሃይማኖት አንቺ ነሽ ብሏታል። እንግዲህ ይቺ የቀናች ሃይማኖት ማናት? ተዋህዶ ናት። ይቺን ተዋህዶን ያው የተዋህዶ ምስጢር የተፈጸመባት ወላዲተ አምላክ ቅድስት ድንግል ማርያም ስለሆነች ርትዕት ሃይማኖቶሙ ለቅዱሳን አበዊነ አላት ማለት ነውና እምነታቸው ራሱ አንቺ ወላዲተ አምላክ ነሽ። መንግስተ ሰማያት ቢሉ ወላዲተ አምላክ ናት። እምነታቸው ቢሉ ወላዲተ አምላክ ናት። ስለዚህ እንዴት ነው ያለ ወላዲተ አምላክ ማማለድ ዓለም አይድንም የሚለው አስተምህሮ ትክክልና ግልጽ የሆነ ነው እንጂ እንዴት ነው እዚህ ላይ ጥያቄ ሊፈጠር የሚችለው ማለት ነው። ይህን ነው። ወደ ሁለተኛው ነጥብ ስንገባ ምን ብለዋል? ያው ዲያቆን ኃይለ ሚካኤል እንደገለጹት ላቲ ስብሐትና የመድኃኔዓለም ክርስቶስ መወለድ በመልዕልተ መስቀል መስዋዕት ከፍሎ በራሱ ፈቃድ ሞቶ በሕይወቱ በትንሳኤው እንዳነሳን ይህ ምስጢረ ድነት የታወቀ ነውና ይህ ምስጢረ ድነት ለወላዲተ አምላክም ያስፈልጋታል የሚል አስተምህሮ አለና አንድ ወንድም የተናገሩት ምንድነው? ምን ብለው ነው የተናገሩት? ያው ቃሉ ያጸይፋል፣ ግን ምንድነው የወደቀውን ስጋ ይዛለች በሚል ነው የገለጹት። ታድሶ ያስፈልጋታል ብለዋል። ላቲ ስብሐት ክብር ይግባትና ይህ በጣም አጸያፊ የሆነ ንግግር ነው ማለት ነው። ይህ ምንድነው? ወላዲተ አምላክ እምቅድመ ዓለም በልበ አምላክ የነበረች እንደዚህ ሁሉ ደግሞ በመላእክት ክንፍ ላይ ራሱ የድል ምልክታቸው ሆና የተሰጠች ናትና ስትወለድም ወላዲተ አምላክ ዲያቆን ኃይለ ሚካኤል እንደገለጹት የኪዳነ ምሕረት ዋዜማ ላይ ቅዱስ ያሬድ ምን ብሎ ተናግሯል? ማርያም እሰ ተሐቱ ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ ብሏል። ወላዲተ አምላክ ቅድስት ድንግል ማርያም በአዳም ጎን ውስጥ በአዳም ሆድ ውስጥ ልክ እንደ ነጭ ወይም እንደምታበራ እንቁ ትቀመጥ ነበር፣ ትኖር ነበረ ብሎ ገልጿታል ማለት ነው። አንድም አፄ ዘርዓ ያዕቆብ እንደዚሁ በድርሰታቸው ማርያም ዕንቁየ ክርስቲሮቤ ብለዋል እና ክርስቲሮቤ የምትባል እንቁዬ ነሽ ብሎ ተናግሯል። እና እንግዲህ ያው ብዙ መምህራንም እንደሚገልጹት አንድምታው እንደሚያስረዳው እንቁ ከአፈር ውስጥ ይገኛል።
የኛ ስጋ የለበስነው ስጋ አንድም ጥንተ አብሶ ሲተላለፍበት የነበረው ስጋ በአፈር ሲመሰል እንቁ ደግሞ በወላዲተ አምላክ ይመሰላል። ስለዚህ ምሳሌዋ እንደዚህ ነው እንጂ ሐራያም ቅድመ ዓለም ሐራያ ነው እና የሚለው ምሳሌዋ እንደዚህ ነው እንጂ ያን ስጋ ይዘዋለች የሚለው አነጋገር ፈጽሞ ለወላዲተ አምላክ የሚነገር አነጋገር አይደለም ማለት ነው። እና ይህን ልንረዳ ይገባል። ያው ይህም አስተምህሮ ያው ፍጹም የክህደት ፍጹም ከተዋህዶ የወጣ ከርትዕት ተዋህዶ አስተምህሮ የወጣ አስተምህሮ ነውና ፍጹም ምንፍቅና ነው ማለት ነው። ለዚህ ያው ከዚህ አስተምህሯችን ወንድሞቻችን እንድትመለሱ ያው በዛው መልእክትም ለማስተላለፍ ነው። ሁለተኛም ደግሞ ይህ ትክክለኛው የተዋህዶ አስተምህሮ ይህ ነው። የመድኃኔዓለም ክርስቶስ ወደ ምድር መምጣት ለወላዲተ አምላክ አስፈልጓት ሳይሆን ለእኛ አስፈልጎ ነው። በነገራችን ላይ ለእኛ ነው ምክንያት ድነት አድርጎ ሰጠን እንጂ የመድኃኔዓለም ክርስቶስ በምድር ላይ መሞት መነሳቱ ለወላዲተ አምላክ አስፈልጓት አይደለም። ግን ወላዲተ አምላክን ምክንያት ድነት አድርጎ ሰጥቶናል። በቃ በዛ መልኩ ነው ሊገለጽ የሚችለው ማለት ነው። ይህ ነው። እግዚአብሔር ይስጥልን።
እንግዲህ አሁን ሰው እንደዚህ አይነት አስተምሮች ሲመጡ የሚደናገጡ አሉ። ደግሞ አገላብጠው ደግሞ ነገሮችን በደንብ ማየት የሚፈልጉ አሉ። ጠቅላላ ደግሞ የተናገራቸውን ደግሞ ተቀብለው የሚጓዙ አሉ። አሁን ደግሞ እኛ በርትዕት ርቱዓኖች ምንድን ነው መቀበል ያለባቸው ነገሮችን አሁን እንደዚህ አይነት ቃለ እግዚአብሔር ትምህርት አለ ብለው ያንን መምህር ወደውት ገብተው ይሰማሉ እና ያን እየሰሙ ብዙውን ነገር መልካም ነገር አስተምሮ እንደዚች አይነቷን ነገር ደግሞ ሲበትን ምን ያህል ሕዝብ መጠንቀቅ እንዳለበት እንደዚህ ነው። ምንፍቅና ማለት ይሄ ነው። በቃ ክህደት ማለት ይሄ ነው። በቤቱ ቁጭ ብለው ወይ ትምህርቱን አይችሉበት እንዳንል ቴዎሎጂን በደንብ ተምረናል ብለው ያሉ ናቸው፣ ድቁናም የያዙ ናቸው፣ መምህርም ተብለው የሚባሉ ናቸው እና ምን ያህል አደገኛ አካሄድ እየተካሄደ እንዳለ ይህ አይነት አስተምሮ ዛሬ አይደለም የተጀመረው፣ በፊትም የነበረ ቤት ውስጥ ልምምድ ሲደረግበት የነበረ እንደነበረ ሕዝብ ማወቅ አለበት። ወላዲተ አምላክ ብዙ ጊዜ እንደምታዝን ስትናገር ውስጥ መጀመሪያ ሲሄዱበት የነበረውን ያንገዋለሉ ነው። ከዛ አሁን ደግሞ ህዝቡ ላይ የደፉበት ማለት ነው። ይሄ በቃ የአምላክ እናትን ፍጹም መካድ እንደሆነ ህዝብ ማወቅ አለበት። እንደዚህ አይነት አስተምሮች እንደውም በቀደም መሳስል የነበረው እኔ ይቅር በላቸው አይደለም የሚባለው። ንጉስ ዳዊት ምንድን ነው ያለው? ቅዱስ ዳዊት አቤቱ ጌታ ሆይ ንጹሕ ልቦና ፍጠር አይደለም የሚለውን ቃል እና ልቦና ስጥልን ነው የሚባለው። ይቅር በላቸው አይደለም የሚባለው። እንደዚህ አይነት ልቦና ስጣቸው፣ ወደ ልቦናቸው መልሳቸው ነው የሚባለው። ምክንያቱም ምን ያህል ወላዲተ አምላክን ብቻ ሳይሆን ራሱን ንጉሱን መድኃኔ ዓለምን እንደጠሉት በሱ ላይ ጥላቻ እንዳላቸው ነው ትምህርቱ። እነዛ መምህራኖች ልንወዳቸው እንችላለን፣ የተለያየ ስብከቶች ሊያስተምሩ ይችላሉ። ግን እንደዚህ ስበው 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 ከዛም መርዝ ነው የሚረጩት ማለት ነው። እና ይሄ አደገኛ አካሄድ ስለሆነ በዚህ ላይም ትምህርቶች በሚሰጡበት ሰዓት ምን ማድረግ አለበት ምዕመኑ? ይሄ እንደዚህ አይነት ስብከቶች በሚያዩ ሰዓት ገና ለገና መምህሩን ወድጀዋለሁ ብዙ ጥሩ ጥሩ ነገሮች አስተምረዋል ብሎ በእንደዚች የሚበከሉ ለእነሱስ መልእክቱ ምንድን ነው የሚሆነው? ያው ከዲያቆን ኃይለ ሚካኤል እንጀምር።
እግዚአብሔር ይስጥልኝ ንግሥተ ነገሥት። ትክክል ነው ያነሱት ነጥብ ያው ምክንያቱም ዛሬ ወላዲተ አምላክን ድንግል ማርያምን ማርያምን የምንለው ያው እምነታችን ወላዲተ አምላክ ናት። ወላዲተ አምላክ ሃይማኖታችን ናት። ወላዲተ አምላክ ሃይማኖቱ ያልሆነችለት ተዋህዶ እምነቱ ሊሆንለት አይችልም። ምክንያቱም ሃይማኖታችን ናት ስንል የሃይማኖታችን ሚስጥር የገለጠች እሷ ናት። ይሄ የማይፋቅ ሀቅ ነው። ዓለም የዳነው ወላዲተ አምላክ ዓመተ ምሕረት ሆኖ የተለወጠልን ወላዲተ አምላክ ወደዚህ ዓለም እንድትመጣ እግዚአብሔር አምላክ በንጽህና ጠብቆ አቆይቷት ነው እንጂ ቅድም ዲያቆን ወልደሰንበት በደንብ አድርገው አብራርተውታል። አንድ ጥቅስ ከመጽሐፍ ቅዱስ ለመጨመር መዝሙረ ዳዊት ላይ ምን ይላል? ቀደሰ ማህደሮ ልዑል እግዚአብሔር ውስተ ማእከላ ከመ ኢትትሐወክ ይላል። ምን ማለት ነው? እግዚአብሔር ልዑል ማደሪያውን ቀደሰ ይላል። ልዑል ማደሪያውን ቀደሰ፣ እነሆ እሷም ምን አትልም አትታወክም ለዘላለም ነው የሚለው። ያ ማለት እግዚአብሔር አምላክ እንግዲህ እሷ ሳትወለድ በፊት ነው መኖሪያውን ምን ብሏል ነው ይለው ቀድሷል። በቃ እግዚአብሔር የኖረባት 9 ወር ከ5 ቀን የኖረባት ከተማው ደግሞ ወላዲተ አምላክ ቅድስት ድንግል ማርያም። ስለዚህ ወላዲተ አምላክን እግዚአብሔር አምላክ አስቀድሞ ነው የቀደሳት።
ስለዚህ እንዴት ሆኖ ነው እንደዚህ አይነት አጸያፊ ንግግርን ወላዲተ አምላክ ለእሷ ለራሷ የያዘችው ሰውነት ኃጢአት ያለበት ነው ብለን በድፍረት የሚናገር የተዋህዶ ትምህርት ፍጹም የለም ማለት ነው። እንዳሉትም ንግሥተ ነገሥት ምንፍቅና ነው። ምንፍቅና ማለት ደግሞ ምን ማለት ነው? እኛ መናፍቅ ብዙ ጊዜ የምንጠብቀው ፍጹም ክህደት ብቻ የሚያወራ ከሆነ ተሳስተናል። መናፍቅ ከቃሉ ጀምሮ መንፈቅ ግማሽ ማለት ነው። ግማሹን እውነት ነው፣ ግማሹን ሐሰት ነው። በቃ ይሄ ነው የምንፍቅና መለያቸው፣ ይህ ነው። እነ አርዮስን እኮ እነ እለእስክንድሮስ የመጀመሪያውን ምንፍቅና ሎቱ ስብሐት ወልድ ፍጡር ነው ብሎ ሲያመጣ እለእስክንድሮስም ምንድን ነው በራእይ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ልብሱ እንደተቀደደ ሆኖ ታየው። እነሆ ማን ቀደደብህ ልብስህን አምላኬ ሆይ ሲለው አርዮስ ሰጠጣ ለልብሴ አለው። ልብሴን አርዮስ ቀደደብኝ አለው። ልብስ የተባለ ልብሰ መንግስቱን ክብረ አምላክነቱን ክዶ ከባህሪ አምላክነቱ ዝቅ አደረገኝ፣ ከባህሪ አምላክነቴ አሳንሶ ተናገረኝ ብሎ ነው የተገለጸለት ማለት ነው። እንግዲህ ሊቅ የተባለ በቤተ ክርስቲያን ውስጥ አዋቂ የተባለ የቤተ ክርስቲያን ትምህርት ተማሪ የተባለ ነው አርዮስ ማለት በወቅቱ ማለት ነው። ነገር ግን አንድ ጊዜ ወሰድ አንድ ጊዜ መለስ ያደርገዋል። ሲያስተምሩት እመለሳለሁ ይላል። ሲሸሹት ደግሞ መልሶ ወደ ህዝቡ እየገባ ህዝቡን ይበክል ነበር በትምህርት። በዚህ ምክንያት እለእስክንድሮስ በጣም ግራ ገብቶት ስለነበር ምን ላድርገው ጌታዬ ሆይ፣ እነሆ ነገ ወደ አንተ ይመጣል፣ በትርጓሜ መጽሐፍ ላይ እንደተጻፈው እነሆ ነገ ወደ አንተ ይመጣል፣ ይህ ሰው የማይመለስ ጊጉይ የማይፈወስ ድውይ ነው ነው ያሉት። እንግዲህ የማይፈወስ ድውይ መሞት ነው ተስፋው። የማይመለስ ጊጉይም ደግሞ መፍትሄው ምንድነው? ማውገዝ ነው ማለት ነው። ለዛ ነው ዛሬ መናፍቃን ተብሎ ተወግዘው የተለዩትን አካላት አባቶቻችን በስርዓት በሰለስቱ ምዕትና ከዛ በኋላም በጉባኤ ኤፌሶን ደግሞ ንስጥሮስን እንዲሁም በመቅዶንዮስ ላይ የተነሳውንም ደግሞ በመንፈስ ቅዱስ ላይ የተነሳውንም መቅዶንዮስ እንደዚሁ አውግዘው ያስቀመጡልን መናፍቃን ተወግዘው ነው መለየት ያለባቸው። ዛሬ ግን ተዋህዶ ቤተክርስቲያን ውስጥ ተቀላቅሎ ነው ያለው። ቅባቱ ተቀላቅሎ ጸጋ ካራ ተብሎ ካቶሊኩና ተዋህዶ አሁን ጭራሽ ተመሳስለው አንድ ነን እያሉ ነው ያሉት መምህራን ተብዮች። ግን በጣም ትልቅ የሰማይና የምድር ያህል ልዩነት ነው ያለን በመካከላችን። ምክንያቱም ልዩነታችንን መሰረቱ ማን ነው ሲባል ወላዲተ አምላክ ነው። ለምንድን ነው ወላዲተ አምላክን አጥብቀን የምንይዘው? ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል በኢትዮጵያውያን ተረት እንኳን። ወላዲተ አምላክን የሚነኩት ለምንድን ነው? ክርስቶስን ስለናቁት ነው። ክርስቶስን የመናቃቸውን ምሳሌነት ደግሞ በደንብ አድምቀን የምናይባቸው ወላዲተ አምላክ ላይ ስንጠይቃቸው ነው። ዛሬ ከሃይማኖት ተመለስንም እያሉ ወደ ተዋህዶ በረት ተቀላቀልን እንዲህ የሚሉ በእውነት የተመለሱ የወላዲተ አምላክ ድንቅ ስራ ረድኤት፣ አማላጅነት የረዳቸው ብዙዎች አሉ። ነገር ግን ደግሞ አስመስለው ዛሬ ደግሞ ኦርቶዶክስ ክርስቶስን ነው የምትሰብከው ክርስቶስ ብቻ የሚሉ ወላዲተ አምላክ እናቱን ቅዱሳንን ሁሉ ትተው ደግሞ የሚቀላቀላሉ። እዛ ጋም የሃይማኖት ትርጓሜያቸውን ሚስጥራቸውን መጠየቅ ያለብን ስለ ወላዲተ አምላክ ያላቸውን አመለካከት በመጠየቅ ነው። ምክንያቱም ያለ ወላዲተ አምላክ ብርሃን አልወጣልንም፣ ፀሐይ አልወጣልንም፣ እምነት አልተሰጠችንም፣ ተዋህዶ ሃይማኖት አልተሰጠችንም፣ ዓለም አልዳንም። ከዛም ጋር ተያይዞ ደግሞ ንግስተ ነገስት ቅድም ያነሱትም ነጥብ ስላለ ነው። ዛሬ ተመሳስለው ገብተው አፋቸው የጣፈጠ ትምህርት እያስተማረ ወይም ደግሞ ሌላውን የመጽሐፍ ቅዱስ ትምህርት እያስተማሩ የቱ ጋ ነው ታዲያ ይሄ አሁን ስህተቱ የምንለው አፋችን የሚያስከፍት ስብከቶች የምንሰማቸው ብዙ ትምህርቶች አሉ። ነገር ግን የአንድን ሰው ነገር ምንድን ነው የትክላ ሰብ እንበለ ትራይ ተፍጻሜቶ የሰውን ልጅ ፍጻሜውን ሳታይ አታመስግነው ይባላል። ምክንያቱ ምንድን ነው? አስቀድሞ አንድ ሰው አንድ ነገር ላይ የሚሰጠው አስተያየት አለ። ነገር ግን የኛ ሃይማኖታችን ደግሞ ማሰሪያና መደምደሚያችን ወላዲተ አምላክ ናት። ማሰሪያችን ምንድነው? ለምንድነው ማሰሪያ የሆነችን ሲባል እግዚአብሔር አምላክ ቃል ኪዳኑን የማዳኑን ስራ ለሐዋርያት ሰጥቶ ሐዋርያትን ከሾመ በኋላ ለሰው ልጆች ቤዛ ሆኖ እሱ ራሱ በመስቀል ላይ ከተሰዋም በኋላ ነው እናቱን ነው መጨረሻ ላይ አደራ ለሰው ልጆች እንኩ ተቀበሉ ብሎ የሰጠው ማለት። እናቱ ምናችን ነች ማለት ነው? ሰብሳቢያችን ነች። አንድነታችንን የምታጠነክር ማህበራችንን የምታጸና ነች። ስለዚህ ከወላዲተ አምላክ ህብረት የወጣ አስተምህሮ ከሆነ በዚህ ፈትነን እንጥለዋለን ማለት ነው። ወይም ደግሞ ቅዱስ ጳውሎስ እንደተናገረው ከሁሉ ይልቅ አስበልጬ አምስቱን ቃላት እናገራለሁ አለ በመልእክቱ ላይ። እነዚህ ምንድን ናቸው? አምስቱ ቃላት አምስቱ የቤተክርስቲያን አዕማደ ሚስጥራት ናት። ዛሬ እኛ የርትዕት ተዋሕዶ ቤተክርስቲያን ምእመናን ወይም ደግሞ አማኞች ዛሬ የወላዲተ አምላክን መገለጥና በቃል ኪዳን ሀገሯ ላይ መቆሟን አምነን ስንቀበል ለምንድን ነው በዚህ እምነት ውስጥ የገባችሁት ሁሉ ብሎ አዲስ ትምህርት ሁሉ አዲስ ሃይማኖት ሁሉ እንደያዝን ሁሉ የሚሰማው ሰው አለ። ይህ ግን ፍጹም ስህተት ነው። ምክንያቱም የሰው ልጅ አምስቱን ቃላት ካወቀ ወይም ሚስጥረ ሥላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን እነዚህን የቤተ ክርስቲያን አምድ የሆኑትን ከነስማቸው መሰረት የሆኑትን ትምህርቶች ካወቀ በእነዚህ ዙሪያ የሚመጣ ምንፍቅና ካልሆነ በስተቀር በሌላ መግቢያ አያገኝም ማለት ነው ሰይጣን ምንፍቅና። ስለዚህ ሚስጥረ ስጋዊን ብለን ስንነሳ ደግሞ የእግዚአብሔር ሰው መሆን ነገር የሚጀምረው ነገረ ድህነት የሚጀምረው ከወላዲት አምላክ ነው በሐዲስ ኪዳን። በኦሪት ደግሞ ከተመለከትን የአዳም ተስፋ ተደርጋ የተሰጠች ወላዲት አምላክ ናት። የነቢያት ትንቢት የሆነች ወላዲት አምላክ ናት። የመላእክት ራሱ ክርስቶስ ተወልዶ አምላክን ለማየት ሲጓጉ ሲጠብቋት የነበረች ወላዲት አምላክ ናት እና ይህንን ነገር ለማለት ነው። አንድ የመጨረሻ ነገር እዚህ ጋር ቅድም ካነሳነው ሀሳብ ጋር በዛው አያይዤ ለማንሳት ቅድስት ሥላሴ የተገለጡት በወላዲት አምላክ ነው፣ በቅድስት ድንግል ማርያም ቅድስት ሥላሴ ተገልጧል የሚል ትምህርት ሲያስተምሩ አንድ አባት በጣም ተቃዋሚዎች ከየት ነው እየወጡ ያሉት? ጭራሽ
ተንጋጋ ነገሩ ነው።
ከተዋህዶ አማኝነን ከሚሉ ሁሉ ውዝግብ እየመጣ መጣ ማለት ነው። እውነት እኮ ነው። ታዲያ ሚስጥረ ሥላሴ የተገለጠው እኮ በሐዲስ ኪዳን ነው። መድኃኔዓለም ክርስቶስ ከወላዲተ አምላክ ቅድስት ድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነፍስ ተዋህዶ በፍጹም ተዋህዶ ሰው ከሆነ በኋላ ነው። እነሆ በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲጠመቅ አብ በሰማይ አይቶ የምወደው የምወልደው ልጄ ይህ ነው እሱን ስሙት ሲል፣ መንፈስ ቅዱስ በርግብ አምሳል ሲገለጥ፣ ወልድ ደግሞ በባህሪው ፍጹም ሰው ፍጹም አምላክ ሆኖ በዮርዳኖስ ሲጠመቅ እነሱ ሶስቱ አካላት ተገለጡ። ነገረ ሥላሴ ተገለጠ። እነሆ ወላዲተ አምላክ ማለት አስቀድሞም እንኳን በሐዲስ ኪዳን አይደለም በኦሪት ራሱ ያዕቆብ ያያት መሰላል አንቺ ነሽ ነው የሚለው። እንግዲህ ያዕቆብ ያያት መሰላል ማንን ነው መርታ ያሳየችው? መሰላሉን አይቶ አይቶ በጫፏ ላይ ማንን አየ ነው የሚለው? እግዚአብሔርን አየ እኮ ነው የሚለው። በመሰላሏ ጫፍ ላይም እግዚአብሔር ተቀምጦባት ነበረ። በዛችን መሰላል ላይ ደግሞ የወርቅ መሰላልን አየው ነው የሚለው። ሰዋሰው ዘወርቅ የወርቅ መሰላልን ከምድር እስከ ሰማይ ተዘርግታ አየው። በዛች መሰላል ላይ በላዩ ላይ እግዚአብሔር አምላክ ተቀምጦባታል። በመሰላሉም ላይ ደግሞ ቅዱሳን መላእክት ይወጡበታል፣ ይወርዱበታል። ያቺ ምሳሌነቷ የወላዲት አምላክ ናት ይላል። ስለዚህ እግዚአብሔርን ያየንባት መሰላል ማናት ማለት ነው? ወላዲት አምላክ ናት። ይህንን እንኳን ለሐዲስ ኪዳን አይደለም በኦሪት እንኳን የቅዱሳን ምሳሌነት የሚያዩት ራእይ የሚገልጠው ሚስጥረ ሥላሴን ነው ማለት ነው። ቅድስት ሥላሴንም እንደዚሁ የኢያሱ የምስክር ሐውልትም ይላታል። የኢያሱ የምስክር ሐውልት ምሳሌነቷ እንዴት ነው? ሶስት ገጽ ነው ያላት ምሳሌነቷ። ኢያሱ የአሞናውያንን አምላክ ነው የምታምኑት ወይስ ደግሞ እግዚአብሔርን ነው የምታምኑት ብሎ ህዝቡን ጠይቆ ነበር። ከዛ በኋላ እኛ የምናመልከው የምታመልኩትን ለዩ ብሎ ኢያሱ ህዝቡን በጠየቃቸው ጊዜ እኛ የምናመልከው እግዚአብሔርን ነው አሉት። ነው እኔም የማመልከው እኔና ቤቴም የምናመልከው እግዚአብሔርን ነው አለና ለዚህ ነገር ግን ምስክር እናቁም ብሎ ሐውልትን አሰራ ይላል። ያሰራት ሐውልት ከስር መትከያው ላይ አንድ ወጥ ናት፣ ከላይ ግን ሶስት መልክ ያላት ሐውልት ነው አስጠርቦ ሶስት መልክ ያለው ሐውልት አስቀመጠ ይላል። ያ ምሳሌነቱ የምንድን ነው? ሶስት መልክ ያለው የሆነው የቅድስት ሥላሴ አንድ ወጥ መሆኑ የአንድ አምላክነቱ እንዲሁም ደግሞ ምሳሌ አድርጎ የማቆሙ ደግሞ ያ የሃይማኖቱ የድንግል ማርያም ምሳሌነት እንደሆነ በዚህ እምነት ላይ መሰረት የጸና በተስፋ የሚድንባት እምነቱ ወላዲተ አምላክ መሆኗን የሚገልጽ ነው ማለት ነው። እና ወላዲተ አምላክ በሶስት ነገርም ንጽሕት ስለሆነች ነች። ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦናን ሶስቱንም አስተባብራ የያዘች ወላዲተ አምላክ ነች። ስለዚህ በሶስት ገጽ አድርጎ መግለጹ አንድም ደግሞ የወላዲተ አምላክ ምሳሌ ነው ማለት ነው። እና ብዙ ምሳሌዎችን ማንሳት እንችላለን። የኖህ መርከብ ምሳሌ ወላዲተ አምላክ ናት ስንል በውስጡ ሶስት ክፍሎች ያሉት ከሶስቱ ክፍሎች ደግሞ የአብ የወልድ የመንፈስ ቅዱስን ምሳሌ ስለሚገልጽ በቅድስት ድንግል ማርያም ማን ስለሚገለጽ ማለት ነው? ቅድስት ሥላሴ ስለሚገለጹ ማለት ነው። ስለዚህ ለዚህ ነው እኛ አባት ወላዲተ አምላክ ዓይናችን ናት፣ መነጽራችን ናት፣ ሥላሴን ያየነው በሷ ነው ቢሉ ምንድን ነው ታዲያ አዲሱ ትምህርት? እውነት ያየነው ታዲያ በወላዲተ አምላክ አይደለም ወይ? ቅዱስ ገብርኤል ሲያበስር ወላዲተ አምላክን ምንድን ነው ያለው? እነሆ የእግዚአብሔር ቃል ወደ እርሷ ሲመጣ ምን አለ ቅዱስ ገብርኤል? መንፈስ ቅዱስ ይመጽእ ላዕሌኪ አለ ወኃይለ ልዑል ይጸልለኪ፣ መንፈስ ቅዱስ ወደ አንቺ ይመጣል። የልዑል ኃይል የተባለ ወይም ደግሞ ልዑል የተባለ እግዚአብሔር አብ ነው። የልዑል ኃይል የተባለ የማኑ የተባለ ደግሞ ወልድ ነው፣ እግዚአብሔር ወልድ ነው። የልዑል ኃይል ወደ አንቺ ይመጣል፣ ከአንቺ የሚወለደው ቅዱስ ነው፣ ስሙም የእግዚአብሔር እሱም የእግዚአብሔር ልጅ ትይዋለሽ ነው ያለው። እንግዲህ ይህ ማለት ምን ማለት ነው? ሶስቱንም ጠቅሶ ነው። መንፈስ ቅዱስ በእሷ አሁን ወላዲተ አምላክ ስትጸንስ በአካል ተዋህዶ የፈጸመው ቃል ሲሆን ነገር ግን መንፈስ ቅዱስ ሊያጸናትና ሊጠብቃት እንዲሁም ደግሞ አብ ደግሞ በኃይሉ ሲያጸናት እንደነበረ ያ ማለት ሚስጥረ ሥላሴ በቅድስት ድንግል ማርያም ማህፀን ውስጥ በተዋህዶ ጊዜ እግዚአብሔር ከተማ አድርጎ ሲኖር በዛ ውስጥ ሚስጥረ ሥላሴ እንደተገለጠ መላእክት በዛ ውስጥ ጎንበስ ብላ ትሰማ ነበር ይላል። ምስጋና ለሥላሴ የሚያቀርቡትን ምስጋና በሆዷ ያቀርቡ ነበር። ስለዚህ በወላዲተ አምላክ ሚስጥረ ሥላሴ የተገለጠባት ናት። በይበልጥ እንደውም ከኦሪቱ በላይ በሐዲስ ኪዳን በደብረ ታቦርም በሌላም እንደተገለጸው ማለት ነውና ይሄ ትምህርት ፍጹም ወላዲተ አምላክ የሚያንሳት ነው እንጂ የሚበዛባት አይደለም ለማለት ነው። እግዚአብሔር ይስጥልኝ ወንድሞቼ።
መልካም፣ እግዚአብሔር ይስጥልን። ያው በእነዚህ አባት ላይ ነው እንግዲህ ዲያቆን ሚካኤል አብራርተውታል። እንግዲህ ያው ቅድስት ሥላሴና ወላዲተ አምላክ ብዙ የመሰላቸው ነገር አለ። ከዚህም በተጨማሪ እንግዲህ ያው ቀስተ ደመና ማርያም ትምህርተ ኪዳኑ ለኖህ ይላል ማኅሌተ ጽጌውም አባ ጽጌ ድንግል እንደደረሱት። እዚህ ላይ እንግዲህ ቀስተ ደመናን ስናይ ያው ብዙ ቀለማት አሉት ይላል። በዋናነት ግን ያው ይህ ቀስተ ደመና አረንጓዴ፣ ቢጫና ቀይ ያለው የቅድስት ሀገር ኢትዮጵያን ሰንደቅ ዓላማ ያው የሆነው ያን ነው። ይህን ቃል ኪዳን ተከትሎ ነውና እነዚህ ሶስቱ ቀለማት ምሳሌያቸው በቅድስት ሥላሴ ነው። እንደዚሁ ሁሉ ከቅድስት ሥላሴ መንበር ስር እንደ ቅዱስ ሄኖክ እንዳያቸው መጽሐፈ ሄኖክም ይገልጣል። እንደዚህ ሁሉ ደግሞ ጸጋ ያላቸው አባቶች እናቶች ይህንን እንዳዩት ያው ብዙ ቦታ ምስክር ሲሰጡ የምንሰማው ነውና ይህ ቃል ኪዳን ምንድነው? የአምላክ ምሕረት መገለጫ ነው። ቀስተ ደመና ምንድነው? የአምላክ ምሕረት ነው። ቅድስት ሥላሴ ምሕረት ሲያደርጉ በምን በቀስተ ደመና መልክ ምሕረታቸውን አሳይተዋል ማለት ነው። ይህ ቀስተ ደመና ደግሞ የወላዲተ አምላክም ምሳሌ ነው ማለት ነውና እንግዲህ በአንዱ ቀስተ ደመና ቅድስት ሥላሴንም ወላዲተ አምላክንም እንግዲህ በአንዱ ቀስተ ደመና ቅድስት ሥላሴንም ወላዲተ አምላክንም እናያቸዋለን ማለት ነውና የሁለቱም ምሳሌ ሆነው እናገኛቸዋለን። ምክንያቱም የአምላክ ምሕረት ነው ቀስተ ደመና፣ አንድም ደግሞ የቅድስት ኪዳነ ምሕረት የወላዲተ አምላክ የቃል ኪዳኗ ወይም ምክንያተ ድህነት ስለሆነች በምክንያተ ድህነትነቷ በቀስተ ደመና ተመስላ እናገኛታለን ማለት ነው። እንደዚህ ሁሉ አባ ጊዮርጊስ ዘጋስጫም በድርሰታቸው ያወድሳሉ። ቅድስት ሥላሴን ሲያወድሱ በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ይላል። በወላዲተ አምላክ በቅድስት ድንግል ማርያም ላይ ሶስትነታችሁ ተገለጠ ተገኘ። በዮርዳኖስ ቅድመ ወበታቦር ካዕበ፣ አስቀድሞ በዮርዳኖስም ደግሞ ከታቦር በፊት አስቀድሞ በዮርዳኖስ፣ በታቦር ላይ ደግሞ ዳግመኛ በታቦር ተራራ ላይም አንድነታችሁ ሶስትነታችሁ ተገለጠ ሲሉ እኚህ አባት ይገልጻሉ ማለት ነው። እንግዲህ በጥምቀት ጊዜ የቅድስት ሥላሴ መገለጥ የታወቀ ነው። አንድም እንደዚሁ ደግሞ በደብረ ታቦር ላይ እግዚአብሔር አምላክ መለኮትን ሲገልጥ አብ ወልድ መንፈስ ቅዱስ እንደተገለጹ ቅድስት ሥላሴ ይህም የታወቀና የተረዳ ነው። እንደዚህ ሁሉ ደግሞ በላዕለ ማርያም ድንግል ሥላሴክሙ ተረክበ ብሎ ወላዲተ አምላክ ላይም ቅድስት ሥላሴ እንደተገለጡ አስረግጠው ያስረዳሉ ማለት ነው እኚህ ቅዱስ አባት ማለት ነውና እኛ አባት ይህን ነገር መመስከራቸው የተዋህዶን ትምህርት ውስጥ ተደብቆ ታፍኖ እስካሁን ትምህርት ሲሰጥበት ያልነበረውን የተዋህዶን ትምህርት ግልጥ አድርገው አወጡት። ያው አስተማሩት ግልጥ አድርገው አወጡት እንጂ ሌላ የተሳሳተ አስተምህሮ ውስጥ አልገቡም ማለት ነውና ይሄ ምንድነው? የተዋህዶ አስተምህሮ ነው፣ የርትዕት ተዋህዶ አስተምህሮ ነው ለማለት ነው የምፈልገው። እግዚአብሔር ይስጥልን።
መልካም፣ ቃለ ሕይወት ያሰማልን። ያው ብዙ አለ ስለ ወላዲተ አምላክ የሚገለጽ ብዙ ነገር አለ፣ ምሳሌ ሊሰጥበት የሚችል። እንደው በጥቂቱ ነው እኛ እንደው ነካ ያደረግናት። እናንተም በቤተክርስቲያን አገልግሎት ጊዜ በቅዳሴውም የእሷ ስም የሚጠራው እንደው ዝም ብሎ አይደለም። ስጋው ደሙም እንዲሁ ሲፈተት ቃለ እግዚአብሔርም ሲሰጥ ሁሉም ነገር ስርዓቱን የጠበቀ ወላዲተ አምላክን ከፍ አድርጎ አምላክን ዝቅ የማድረግ ስራም አይደለም ሲካሄድም የነበረው ጥንት በቤተ ክርስቲያን። አሁንም በርትዕት ምንድን ነው ብሎ ሰው ያብሰለስለው ነገር አለ እና ይሄንን ነው የተለየ ነው ሁሉ እኛ ማለት ነው። እናትነቷን ማማለዷን ቃል ኪዳን የተቀበለች እናት ናት። እንግዲህ ለአዳም ቃል የገባለት እንደሚያድነው ቃል ገብቶለታል እና ገና በሰው ገና ዓለም ይሄ ነው ብሎ ሳይንትን ሳይል አምላክ በቃ አስቧት አዘጋጅቷት የነበረ እና ለሕዝብ ድህነት ነች፣ ለሕዝብ የመዳኛ መንገድ ናት፣ አይናችን ናት፣ ለኛ ብሌናችን ናት፣ ሁሉን ነገር የምናይባት ናት፣ አስታራቂ ናት። እና ይሄንን ሁሉ አጥቦ ለዘመናት የነበረ ነገር ነው። አሁን ሰው እንዲቀበለው የተፈለገው ምንድነው? ብዙ ሰዎች አሳምነውታል፣ ውስጥ ለውስጥ ሄደው ማለት ነው። አሁን ደግሞ ውስጥ ገንፍሎ ሲመጣ ገና ብዙ ህዝብ መጠበቅ እንዳለበት ማለት ነው። ገና ብዙ አይነት እንደዚህ የምንፍቅና ትምህርቶች እንዳሉ ሰው መዘጋጀት አለበት። ስለዚህ ለእንደዚህ ሰዎች ምንድን ነው የሚደረገው የሚለው በጣም ጸሎት ያስፈልጋል። ህዝብን አባት ሆይ ያዝልን፣ እንደዚህ የሐሰት አስተምሮ ወጥተው ህዝብን የሚመርዙብንን ያዝልን ተብሎ ጸሎት እንዴት እንደሚያስፈልግ፣ እንደገና ባለማወቅም ደግሞ ይሄንን እያስተማሩን ከሆነ ደግሞ ልቦና እንዲሰጥልን፣ ንስሐ እንዲገቡ፣ ምክንያቱም ይሄ ፍጹም ከክህደትም ክህደት ነውና አሁን የሚለይበት ሰዓት በቃ ማለት ነው። እነዚህ አይነት መምህራኖች ተብለው የተባሉ ቤተክርስቲያን የተቀመጡ ለሁለት መከፈል ስራ ማለት ነው። ህዝቡም ደግሞ ብዙ የገባው አይመስለኝም። እንዳልኩት ዲያቆን አበጋዝ ይመስሉኛል። እሳቸውም ወፍ ዘራሽ ትምህርት ብለው ከዚህ በፊት ብለውታል። ዳንኤል ክብረትም ይሄን ነገር ብሎታል። አሁንም እየመጣ ነው ያለው። ህዝቡም እንዴት መዘጋጀት እንዳለበት፣ ይሄ በቃ ወላዲተ አምላክን ማማለዷን የማይቀበል ህዝብ ለመመስረት እንደሚደረግ እንደሚሰራ እና ግማሹን ህዝብ ያሳመኑት ነገር አለ፣ ግማሹ ደግሞ ዘራፍ ይላል። በደንብ እስቲ ህዝቡ ማጣራት እንዳለበት ምን ማለት ነው? እኚህ አባት ተነስተው ይሄን ነገር ሲናገሩ ምን ለማለት ፈልገው ነው? ሚስጥሩ ምንድን ነው ብሎ መጠየቅ አለበት። ዝም ብሎ አንዱ መምህር ተነስቶ ይሄን ስለተናገረ ከላይ ድንጋይ መወርወር እግዚአብሔርንም እንደሚያስቀይም በሰማይ ቤት ዋጋ እንደሚያስከፍል ሁሉ ህዝብ መረዳት አለበት። እና ያው እኛም በርትዕት ደግሞ ለምእመኑ ደግሞ እንካችሁ የሚል ነገር ትንሽ ስለሚያስፈልግ ነው። ዲያቆን መጨረሻ ላይ የሚሉት ነገር ካለ።
እግዚአብሔር ይስጥልኝ ንግሥተ ነገሥታት። ያው ብንናገረው መጀመሪያ እንዳልነው በጣም ሰፊና ብዙ ነው። መጽሐፍትን እያነበብን መንፈስ ቅዱስን እየቀረብን በጸሎት ወደ እሷ ስንቀርብ ደግሞ የበለጠ ጣዕሟ ፍቅሯ ይበዛልናል። ምክንያቱም እውነት ለመናገር እንኳን ለክርክር አይደለም ለጥያቄም የማይነሳ ሀሳብ ነው ዛሬ ላይ ህዝቡን እያወናበደ ያለው። ነገር ግን እምነታችንን አጽንተን ባለመያዛችን፣ ወላዲተ አምላክን አጥብቀን ባለመያዛችን፣ የቤተክርስቲያን ትምህርት ባለማወቃችን ብዙ እየጠፋ ነው። ህዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። ትክክለኛውን የእግዚአብሔር እውቀት የሆነውን የተዋህዶን አስተምህሮ የምናውቅ ወጥተን እውነቱን ልንናገር ይገባል። የማናውቅ ደግሞ የተዋህዶ እምነትን ድህነት የተደረገልን ስሟን ጠርተን ያላፈርን በተዋህዶ ቤተክርስቲያን ተጠግተን በጸበሉ በእምነቱ የዳንን ደግሞ አሁንም ጠንቅቀንና ወጥረን ይህንን የማዳን ነገር ከመናፍቃን ራሳችንን ልንጠብቅ እነሱንም ዝም ልናስብል ይገባል። የአብርሃሙ ስላሴ ብለን የምንጠራ ብዙዎቻችን አለን። እንደው አንድ የመጨረሻ ነገር ለመጨመር ነው። እንኳን ወላዲተ አምላክ አብርሃም እንኳን ለስላሴ መገለጫ ሆኖ እኮ ዛሬ ስንጠራራ ምንድን ነው የምንለው? አብርሃም ብለን እኮ ብቻውን አንጠራውም እኮ አበ ብዙኃን አብርሃምን የአብርሃሙ ስላሴ እያልን እንደውም ስላሴን ስንጠራ የአብርሃሙ ስላሴ እያልን ነው የምንጠራው። ለምን ሲባል በቤቱ ማንን ስላስተናገደ ነው? ቅድስት ስላሴን ስላስተናገደ ነው። ቅድስት ስላሴን ከማስተናገድ በቤቱ ከማስተናገድ በላይ በእሷ ዘንድ ተዋህዶ እግዚአብሔር ሰው ሆኖ እንዲወጣ በቤቷ በውስጧ ቅድም እንዳልኩት ቅዱስ ገብርኤል ሲያበስራት መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጸልለኪ፣ መንፈስ ቅዱስ ወደ አንቺ ሊያጸናሽ ሊጠብቅሽ ይመጣል፣ የልዑል ኃይልም ደግሞ ከአንቺ ሊወለድ እግዚአብሔር ቃል ይመጣል፣ የልዑል ኃይልም ደግሞ ይጠብቅሻል ብሎ ሚስጥረ ስላሴ በራሷ ውስጥ በእሷ ውስጥ እንግዳ ቤት አድርጎ፣ ለዛ ነው እኮ አሁን ቅድም እንዳልነውም ሃይመቱ ለአብርሃም የአብርሃም የእንግድነቱ ድንኳን አንቺ ነሽ የተባለው አብርሃም በምሳሌ ነው እግዚአብሔር ያሳየው ወላዲተ አምላክን ማለት ነው። ስላሴን በቤቱ የሚያድርበትን አዘጋጅቶ በቤቱ እንደሚገባለት በእምነቱ በሱ እምነት በሱ ባመነው እምነት በሱ ደግነት መልካም ፍሬ እንደማያጣ ወይም ደግሞ ልክ እንደሱ ደግ በሆነች መሰረታቲያ ውስተ አድባር ቅዱሳን ይላል። አባቶቿ ቅዱሳን እና አብርሃም ናቸውና ወላዲት አምላክ ከሱ እንደምትወለድ ደግ የሆነች እናት ከሱ ተወልዳ በሱ እንደሚያያት ስላሴን ሲገልጹለት ነው በምሳሌ በድንኳን አድርጎ ያሳያት። ከድንኳንም በላይ የከበረች ደግሞ ወላዲት አምላክ ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ሚስጥረ ስላሴ በእሷ ተፈጽሟል። እነሆ ወልድ ራሱ ምን ብሏል? ጌታችን መድኃኒታችን ኢየሱስ ክርስቶስ እኔና አብ ምንድነን? አንድ ነን አለ እኮ አይደል? እኔን ያየ ማንን አየ አለ? አብን አየ አለ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን ያየ እኮ ስላሴን አየ ማለት እኮ ነው።
መንፈስ ቅዱስ ከኔ የምሰድላችሁ መንፈስ ቅዱስ ከሄድኩ በኋላ እሱ ያጸናችኋል አለ። ስለዚህ አብ ወልድ መንፈስ ቅዱስ በእሱ ውስጥ ሕያው ሆነው እንዳሉ ሚስጥረ ሥላሴን ራሱ አስተምሮናል። ስለዚህ ይህ ሚስጥር የተከናወነባት ወላዲተ አምላክ የሥላሴ መገለጫ ነች፣ ሥላሴን ያየንባት ናት ቢል ምንድን ነው ነውሩ? እውነት ዓይናችሁን እንዲከፍትላችሁ እግዚአብሔር አምላክ ሁላችሁንም ይርዳችሁ። በተለይ በተዋህዶ ቤት ውስጥ ቁጭ ብላችሁ ተዋህዶ መስላችሁ እውነቱን የወላዲተ አምላክ ነገር ሲነገር የሚያንገበግባችሁ ወላዲተ አምላክ ክብሯን የማትመሰክሩ ዕዳ ነው የምትሸከሙት። ምክንያቱም ያለ ወላዲተ አምላክ በሰማይም ቦታ የላችሁም። ምክንያቱም ምንድን ነው የሚለው አንቀጸ ብርሃን ላይ ራሱ ናስተማስነኪ ኦ እግዝእትነ በማዕጠንት ዘውስተ እደዊሆሙ ለሊቃነ ካህናት ሰማያውያን እለ ያዐርጉ ጸሎተ ኩሎሙ ቅዱሳን በስዕለተ አብ ወወልድ ወመንፈስ ቅዱስ ከማሁ በስዕለተ ስምኪ ያዐርጉ ስእለቶሙ ይላል። ምን ማለት ነው? በአንቺ ስም በሰማይ ያሉ እንኳን ስሉስ ቅዱስ የመረጧቸው የሥላሴ ካህናት የሆኑ ሱራፌል እንኳን ማዕጠንት እያጠኑ ጸሎት ልመና የቅዱሳን የሚያሳርጉት በአንቺ ስም ነው ወደ ቅድስት ሥላሴ። ስለዚህ ወዴት ነው የምትጠጉት ታዲያ? ወላዲተ አምላክ ቅዱሳን እንኳን ጸሎታቸው ልመናቸው የሚያርገው በወላዲተ አምላክ ከሆነ እኛ ወላዲተ አምላክን ጠርተን ቅድስት ሥላሴን እናያለን። እኛ ወላዲተ አምላክን ጠርተን ዓለም ትድናለች ብንል ብንመሰክር ምኑ ጋ ነው ውሸቱ? ስለዚህ ራሳችሁን ደብቃችሁም ያላችሁ በምንፍቅና ተዋህዶን መስላችሁ ያላችሁም ከርትዕት ተዋህዶ እንግዲህ ብዙ ልትማሩ ይገባል ማለት ነው። አሁንም ቢሆን ርትዕት ተዋህዶ ሃይማኖት መሰረቷ የቅዱሳን አስተምህሮ መሆኑን እንግዲህ ከዚህ እኛ እናስተምራለን ማለት ነው። ብዙዎቻችሁ እንግዲህ ይህንን የቤተ ክርስቲያን አስተምህሮ ቅዳሴ ማርያሙን፣ ውዳሴ ማርያሙን፣ አርጋኖን፣ ሰዓታቱን፣ ማህሌቱን ጠቅላላ የቤተ ክርስቲያን እኮ ትምህርት እኮ ወላዲተ አምላክ የማትጠራበት የለም እኮ። ሰዓታቱ ንኢ ብሎ ነው የሚጀምረው። ውዳሴ ማርያሙ የእሷ ምስጋና ነው። አርጋኖን የእሷ ምስጋና ነው። ማህሌቱ ቢባል ወማርያም በቀራንዮ ተተክለ መድኃኒት መስቀል፣ በቀራንዮ የተተከለ መድኃኒት መስቀል ተፈጸመ ተስፋ አበው በማርያም ድንግል ብሎ ነው የሚጀምረው። የአበው ተስፋ በድንግል ማርያም ተፈጸመ። ይህም ደግሞ የተፈጸመው ተስፋ ደግሞ ከሷ በተወለደው ክርስቶስ በቀራንዮ ሲሰቀል ነው ተብሎ። ስለዚህ የአባቶች ተስፋ ፍጻሜ የሆነች ድንግል ማርያምን ክዳችሁ ወይም ደግሞ የእሷን ነገር ሳትመሰክሩ እንዴት ትድናላችሁ? አንድ የሚናገር አባትም ሲገኝ እንደዚህ እየተነሳችሁ የምትረባረቡ ሆናችኋል ማለት ነውና ብዙ ምዕመናን የተዋህዶ ልጆች በዚህ ልንነቃ ይገባል። እንደው በጣም ካላረዘምነውና ካላበዛ ነው በዚህ በጸበልም አሁን ቋራ ባለውም ጸበል ላይ እነሱ ላይ በጣም ከጸበል ጋር ጥላቻ አላቸው። ያው ብዙ ጊዜ ይታወቃልና ቅዱሳንን ያው የእግዚአብሔር ጸጋ የበዛለትን ሰውም የእግዚአብሔር ጸጋ የበዛበትን ቦታ የሚቃወሙ ማህበር ናቸው። ይሄ ግልጽ እየታየ ስለሆነ ነው እንደዚህ ስም ጠቅሰን የምንናገረው ማለት ነውና ያው ንግስተ ነገስትም ወላዲተ አምላክም በመልእክትም ያው ተበተኑ ብላ መልእክት አስተላልፋለች። ያው ህብረት የእውነት ህብረት ያለው ከእውነተኞች ጋር አብሮ ህብረትን ያደርግ ነበር። ነገር ግን እናንተ ከእውነት ውጪ ስለሆናችሁና ተዋህዶን የምትቃወሙ ስለሆናችሁ የወላዲተ አምላክን ነገር የሚመሰክር የቤተክርስቲያን ሕግና ስርዓት ከሚያስከብር ጋር በህብረት መቆም አልቻላችሁም ማለት ነው። ስለሆነም አሁንም የምትቃወሙት የእግዚአብሔር ጸጋ የበዛላቸውን አባቶች ታሳድዳላችሁ። የእግዚአብሔር ጸጋ የበዛበትን ቦታና መካን ለመድፈንና ያ ቦታ ድህነት እንዳይኖረው ለማዳፈን ትሮጣላችሁ። ቀድሞ አጥማቂዎች እያሉ በማሸማቀቅ በማሳቀቅ አባቶችን ነበር የምታሳቀቁት። አሁን ደግሞ ጸበሉ ራሱ ወጥቶ በሚፈልቅበትና በሚያድንበት ቦታ ላይ እግዚአብሔርን አየሁት እያላችሁ አትዘባበቱ እያላችሁ እንደ እግዚአብሔር እኮ ሲኦልን አሳየኝ ብሎ አንድ ሰው ቢጸጸትና ወደ ራሱ ቢመለስ እግዚአብሔር ቢያድን እናንተ ምን ገዷችሁ? ስለዚህ ምንድን ነው ከፍሬያቸው ታውቋቸዋላችሁ እንደሚለው ያው ሁለት ቢላ ናቸው ተብሏል። በተለይ ይህን የተናገረው አንድ አባት አሉ። እግዚአብሔር አምላክ ልቦና ይስጣቸው። ሁለት ቢላ መሆናቸውም በዚህ በኩል ሁለት ቢላ ማለት ምንፍቅና ማለት ነው በሌላ ቋንቋ። ምክንያቱም ለራሳቸው የሚጠቅማቸውን ይወስዳሉ፣ እንደገና ደግሞ ለጠላትም ይሰራሉ ማለት ነው በዚህ በኩል ደግሞ ማለት ነው። ስለዚህ በጣም የሚያሳዝን ነው። ምዕመናን ግን ይህን ሁሉ ልንመረምር ይገባል። የሚፈልቅ ጸበል በሚፈልቅ ጸበል በምንቀባው እምነት እንደምንድን እኛ የተዋህዶ ልጆች እናምናለን። እንኳን በጸበል አይደለም የቤተ ክርስቲያን ግንብን አጥሩን በመተሻሸት እንደምንድን እናውቃለን። ምክንያቱም የእግዚአብሔር ዘርፉ መቅደሱን ቤተ መቅደሱን አጥሩን ሁሉ ይሸፍናል ይላል። ለዛ ነው ከቤተ መቅደስ በር ጀምረን ግንቡን እንኳን እየተሳለምን እየሳምን ነው የምንገባው። በባዶ እግራችን ነው እኛ የርትዕት ተዋህዶ ልጆች የምንገባውና ይህንን ለማለት ነው። እግዚአብሔር ይስጥልኝ።
ሌላው በዚህ ላይ ምንድነው ላስቀምጥ የምፈልገው፣ አሁን እኚህ አባት ስለዚህ ቋራ ቅዱስ ጊዮርጊስ ጸበል የትኛው ብቃታችሁ ነው ቅድስት ሥላሴን የምታዩት? የትኛው ብቃታችሁ ነው ሲኦል የምትገቡት? ብቃት አያስፈልገውም። ለዚህ እግዚአብሔር ሕዝቡ ስለጠፋበት ከዚህ ዓለም በሞት ብትለዩ ይሄ ይጠብቃችኋል፣ እግዚአብሔር አለሁኝ እያለ ነው እንጂ ስለ ብቃት አይደለም። እዚህ ጋራ መስመር እየዘረጋ ነው። እነዚህ ሰዎች ደግሞ ይሄንን ራእይ የሚያዩ ሰዎች በአንድ አያቆምም። እግዚአብሔር ቀጣይነት አለው፣ የሚያሳያቸው ነገር አለ እና አሁን ምንድነው ቀንድቦ ማስቀመጥ ነው የተያዘው ማለት ነው። እኔ ከዚህ በፊትም ስናገር እኔ ያየሁትም ነገር አለ። በሲኦል በር ላይ ገና ከዚህ ዓለም በሞት ያልተሰናበቱትን እንዴት ነው ተሰልፈው ነው የምታሳየኝ እና ትናገር ነበረ ወላዲት አምላክ ህዝቡ ጠፍቷል፣ ህዝቤ ጠፍቷል የምትለው ነገር ነበራት እና በጣም ትልልቅ ራእዮች ናቸው የሚያየሁት። እና አሁን ምንድን ነው እንደዚህ የሚል ሰው አይፈለግም። የእግዚአብሔርን ነገር አየሁት ብሎ የሚል አይፈልግም። ቅዠት የሚያይ ህዝብ ነው የሚፈልጉት። መንፈሳዊ ነገር በመንፈሳዊ የታነጸ ህዝብ አይፈለግም። ህዝብ መንቃት ያለበት ማለት ነው። ለምን እነዚህ አባቶች ዛሬ አይደለም እግዚአብሔርን ካስቸገሩት ቆይተዋል፣ ዘመናት አሳልፈዋል። ከልጅነት ጀምረው እየተኮተኮቱ ያደጉ ናቸው እና ህዝብ አይኑ ተገልጦ ማየት እንዳለበት የጸበል አሁን ቀጣይ ደግሞ ምንድን ነው የሚሏቸው? መስቀል እንዳትሳለሙ መስቀል አያድንም ይባላሉ። ከዛ ደግሞ ቀጣይ ደግሞ ያው ከቤተ ክርስቲያን ውጡ፣ ምንም ችግር የለም፣ የት መንገድ ላይ መሆናችሁ እንትን በሉ፣ መምጣት አይጠበቅባችሁ፣ ሰንበትን ተውት፣ ሻሩት የሚልም ነገርም ቀጣይነት አለው፣ ይመጣል። ምክንያቱም ይሄ ነገር በፕሮግራም ሁሉን ነገር ይዘው የሚመጡ ናቸው፣ አስተካክለው እየመጡ ያሉ ናቸው እና ህዝብ ደግሞ መለየት አለበት ከአንደበታቸው የሚወጣውን ነገር። በትክክል ሰው ልጅ መንፈሳዊ ህይወትን ከያዘ የእግዚአብሔርን ነገር ያያል። በምድር ላይ ማስተካከል ያለበትን ንስሐን፣ ይቅርታን፣ ክፋት ስራውን ማውጣት አለበት። እኔ አንድ ሰው አሁን እንደዚህ ያየው ብሎ ቢለኝ እግዚአብሔር የውስጡን ያንን ሰው ለምን እዛ አሳይቶት እንዳመጣው የምረዳበት አስተሳሰብ ይኖረኛል። ያ ሰው ምን እንዳሰበ ምን እናውቃለን? ሊገል ያሰበ ይሆናል ወይ ራሱን ሊያጠፋ ያሰበ ሰው ይሆናል። እግዚአብሔር የለም አለሁ እያላቸው ነው። እንዳታደርጉ፣ እንደዚህ አይነት ስራ እንዳትፈጽሙ፣ ከዚህ በፊት ያሳለፉት ህይወት ለሰው ማለት ለአባቶች ተናግረው ንስሐ ያልገቡት ነገር ሊኖር ይችላል። እሱ እዛ ጸበል ቦታ ላይ ወስዶ አሳይቶ ሲመልስ የራሱ ምክንያት አለው እና እንደዚህ ሊነቅፉ የሚፈልጉት በቃ እኛም ብቻ አዳምጡ፣ እኛም ብቻ። ስለዚህ በቃ እሺ ቃለ እግዚአብሔር ተማረ አንድ ሰው መንፈሳዊ ህይወት ከዛ ከእግዚአብሔር ጋር አይቀርብም ማለት ነው። የእነሱ አስተምሮ ከእግዚአብሔር ጋር መቅረብ የለም የለም፣ በቃ ዝም ብላችሁ ቁጭ በሉ፣ ዝም ብላችሁ እኛ ብላችሁን ስሙ፣ ቁጭ በሉ ስንላችሁ ቁጭ በሉ። አሁን አይችሉትም ህዝቡን። ለምን? ጸሎት ይኖራል፣ መንፈሳዊ ህይወት ይኖራል፣ ጾም ይኖራል፣ ስግደት ይኖራል። ምን ይሆናል? እግዚአብሔር ህዝቡን ደግሞ ያሳያል መንገድ ማለት ነው። የለም ኑ ወደዚህ፣ እስከዛሬ ድረስ ስትሄዱበት የነበራችሁበት መንገድ የተሳሳተ ነው። ስለዚህ ይሄን መንገድ ይቅርታን እወቁ፣ ይቅር ተባባሉ የሚለውን መንገድ ነው እና ዝግት አድርገውበት ህዝቡን አጨልመውበት በቃ አትድኑም፣ ምን እንደዚህ ጸበል ሄጄ እንደዚህ ሆንኩ አትበል፣ መዳን እንደሌለ ነው የሚነግሩን ማለት ነው። እግዚአብሔር አይቀርባችሁም፣ ይቀርባል። እግዚአብሔር ቅርብ አምላክ ነው። ልበቅኑ ይፈልጋል። ዛሬ የሰው ልጅ ስንት አይነት ፈተና ውስጥ ነው ያለው እና የሚያጽናናው ስለሌለ ራሱ እግዚአብሔር እያጽናና ነው ብዬ ነው የማምነው። እኔን ከየት እንዳመጣኝ ለዚህ እኮ ነው እኔንም ቀንድቦ የማስቀመጥ ስራ ነበር፣ ግን አልተቻለም። ስላልተቻለ ነው እንደዚህ። አሁንም ደግሞ እግዚአብሔር አለ፣ እግዚአብሔር ቅርብ ነው። ልቡን ህዝብ ለህዝቡ ህዝቡ ለእግዚአብሔር ልቡን ከከፈተ እግዚአብሔር ምን ያህል መንገዱን እንደሚያሳይ ስለ መብቃት አይደለም። የትኛው ብቃታችሁ ነው ምናምን ብለው ይላሉ። እነሱ ራሳቸው ስንት ስራ የሚሰሩ ሰዎች ናቸው። እና ህዝቡ እንደዚህ አይነት መንፈሳዊ ህይወት እያደገ ከመጣ ስለሚበልጣቸው ብዙ ጥያቄ ስለሚያቀርብባቸው ቀንድበው ማስቀመጥ አለባቸው፣ ግን አይችሉትም። እግዚአብሔር መጨረሻውን ያሳምርልን። ዲያቆን ወደ መጨረሻ ላይ የሚሉት ነገር ካለ በዚሁ እናጠናቅ።
መልካም፣ እሺ፣ እግዚአብሔር ይስጥልን። እንግዲህ ወደ ሁሉም ከመግባቴ በፊት ያው ዲያቆን ሚካኤል ገልጸውታል። ያው ኢትነአዶ ለሰብእ ዘእንበለ ይትረአይ ተፍጻሜቱ ይባላልና ስለዚህ ነው መምህራንን ፍጻሜያቸውን ማየት አለብን። ደግሞ ፍጻሜያቸውን ትምህርቱን እንጂ መመርመር ያለብን ሰውን በማድነቅ ብቻ መቀጠል እንደሌለብን ማለት ነው። እንደዚሁም ሁሉ ያው ነፈቀ የሚለው እንግዲህ ያው ከግማሽም ይተረጎማል፣ ተጠራጣሪም ከሚልም ደግሞ ይተረጎማል እና ይህ ምንፍቅና የጥርጣሬ ትምህርት እንዳይመጣብን መጠንቀቅ ይገባናል ማለት ነው። እና እግዚአብሔር አምላክ ቅዱሳን ቦታዎችን ሲገልጽ እዛ ላይ የጥርጣሬ ትምህርትን፣ የጥርጣሬ ሐሳብን፣ የጥርጣሬ መንፈስን መዝራት አያስፈልግም ማለት ነው። ያው ከተነሳ አይቀር ከዚህ በፊትም እንደዚሁ መምህራን ያው ንግስተ ነገስታት አሁን ቀጥሎ ያው ብዙ የክህደት አስተሳሰቦች ይመጣሉ፣ ይሄ መንገድ ነው ብለዋልና አዎ እስካሁንም ያው መነሳት ስላለበት እንግዲህ ይህ የጸበሉ አንዱ ነው። ከዚህ በፊትም ደግሞ የወላዲተ አምላክ ምሳሌ የሆነውን የአጋዕዝተ ዓለም ቅድስት ሥላሴ ምሳሌ የሆነውን ያው የምህረት ምልክት የሆነውን ያው አረንጓዴ፣ ቢጫ፣ ቀይ ቅድስት ቤተክርስቲያን ስትጠቀም ቆይታለች እና ይህንም ደግሞ ምንድነው ጨርቅ ነው የማለት ነገር ነበረ። ምንም ትርጉም የለውም ጨርቅ ነው። አንድና ሚስጥሩን ትተው አንድምታውን ትተው ጨርቅ ነው የማለት ነገር ነበርና ይህ እንግዲህ በጣም የሚከብድ ነገር ነው። ሲቀጥል ደግሞ በዛ ጸበል ቦታ ላይ እግዚአብሔር አምላክ ያው ድህነትን ይፈጽማል። እንግዲህ ብቃት አያስፈልግም ሲባል እንግዲህ በወልደ ታሪም ከርሰ እሞሙ ነው። ማን ከእናቱ ማህፀን እንደተመረጠ ማን ማንን ያውቃል? እንግዲህ ቅዱስ ጳውሎስ ከእናቱ ማህፀን ተመርጦ ነበረ፣ ግን ክርስቲያኖችን ያሳድድ ነበር። በዛ ሰዓት ቅዱስ ጳውሎስ በዛ ሰዓት ቢኖሩ እነዚህ ሰዎች ቅዱስ ጳውሎስ በየትኛው ብቃቱ ነው መድኃኔዓለም የተገለጠለት ብለው ይቃወሙት እንደነበሩት ሊሆኑ ነው ማለት ነው። ምክንያቱም ቅዱስ ጳውሎስም በሰዓቱ ተቃዋሚዎች ነበሩት እና ቅዱስ ጳውሎስ መድኃኔዓለም ክርስቶስ በብርሃን አምሳል ጸፍቶ ሚስጥሩን ሲገልጥለት ሲመልሰው ያሳደው ነበረና ክርስቲያኖችን ነበር ያሳድድ የነበረው። ያን እንግዲህ ያን ክርስቲያኖችን ማሳደዱ እንደ ኃጢአት ነው የሚታየው በዛ ሰዓት። እና እንግዲህ በየትኛው ብቃቱ ነው መድኃኔዓለም ክርስቶስ ተገልጦ እስከ ሰማያት ውስጥ ገብቶ ምስጢረ ሥላሴን እስከ መመልከት ይህን ሁሉ ምስጢር እስከ ማመሳጠር የደረሰው ማለት ነውና ይህም ጥያቄ ያስነሳል ማለት ነው። እግዚአብሔር አምላክ ብዙ መንገድ አለው። መገለጡ በብቃት ብቻ አይደለም፣ ለበቁትም ይገለጣል፣ ደግሞ ለጠፉትም ይገለጣል፣ እንዳይጠፉበት ማለት ነው። ሲቀጥል ምንድነው እዚህ ጋር አባት ሲናገሩ ምንድነው ያው አትመስክሩ የሚልም ሐሳብ አለው። ይህ የጸበል ቦታ ምንድነው የተባለው? ብስራት ላይም እግዚአብሔር አምላክ በብስራቱ ምን ብሏል? በሰው ፊት የመሰከረልኝን እኔ በአባቴ ፊት እመሰክርለታለሁ ብሏል። እና መድኃኔዓለም ክርስቶስ ያን ቃል ኪዳን እንዳናገኝ ነው እያደረጉን ያሉት እነዚህ። እና እንደዚህ ሁሉ ቅዱስ ዳዊት ምን ይላል? ንግሩ ለእግዚአብሔር ምሕረቶ ወመንክሮሂ ለትውልደ ትውልድ ይላል። ይህ ማለት ምን ማለት ነው? ተአምሩን ለትውልደ ትውልድ ንገሩ፣ ምሕረቱንም ለትውልደ ትውልድ ንገሩ መስክሩ ማለት ነው። እና ይህን ታምር እንዳንናገር፣ ይህን ቃል ኪዳን እንዳንናገር እየታገድን ያለ ነው። እንግዲህ የቅዱስ ጊዮርጊስን ተአምር ለምን ትናገራላችሁ፣ ለምን ትመሰክራላችሁ እንደማለት ነውና ይህ ፈጽሞ የጥርጥር ትምህርት ነው። ይህ ፈጽሞ ደግሞ ምንድነው ከመንፈስ ቅዱስ ያልሆነ ትምህርት እንደሆነ እንድትረዱልን እንፈልጋለን ማለት ነው። እንደዚሁ የወላዲተ አምላክን መገለጥ ወላዲተ አምላክ ለአባቶች ለእናቶች እንደ ያው ልባቸውን አይታ እንደ ፍቃዷ እሷ እመብርሃን በፈቀደችው መልኩ እንደምትገለጥ ይህንም የወላዲተ አምላክን መገለጥ የቅዱሳንን መገለጥ የአምላክን መልእክት ማስተላለፍ እግዚአብሔርን እንግዲህ ለማራቅ ወላዲተ አምላክን ለማራቅ ነው። ወላዲተ አምላክ ደግሞ ምንም ልጆቿ እንዳይጠፉባት ትፈልጋለችና ተገልጣ የምታስተምርበት መንገድ አላት ማለት ነውና ይህን የወላዲተ አምላክን መገለጥ ለመቃወም ነው። ይህም አንዱ መንገድ ማለት ነውና የቅዱስ ጊዮርጊስ ጸበል በቋራ ያለው ያድናል፣ ፍጹም የመንፈስ ቅዱስ ቦታ ነው። ይህም ደግሞ ያው የሚቃወሙ ካሉ ምናልባት ሌላ ስራ በጎን አላቸው የሚል አስተሳሰብ ነው እኛ ላይ የሚፈጥረው ማለት ነው። ምክንያቱም የእግዚአብሔር መንገድ የሚቃወም ከእግዚአብሔር አይደለም ማለት ነው፣ ከመንፈስ ቅዱስ አይደለም። የእግዚአብሔርን ቅዱሳንን ቦታ ስለ እግዚአብሔር መመስከር የሚቃወም ስለ እግዚአብሔር ሲመሰከርለት የሚናደድ አጋንንት ነው ወይም የአጋንንት ልጅ ነው ማለት ነውና ይህን ሁሉ ልናስተውል ይገባል ማለት ነው። እና
እግዚአብሔር ያክብርልን። እንደው በጥቂቱ ነው የተነካው ብዬ ነው የማስበው። ብዙ ቢዘረዝር የማያልቅ ነው። ግን ሰው ቃለ እግዚአብሔርን ትምህርትን ፈልጎ ሲገባ አደገኛ ነገርም እንዳለ ተዘጋጅቶ መጠበቅ እንዳለበት፣ ከነዛ እንወዳቸዋለን ብዙ ትምህርት ይሰጡናል ብለው ከሚሏቸው ላይ በጣም ተዘጋጅተው ማዳመጥ እንዳለባቸው ጥንቃቄ በተሞላው ያስፈልጋል። ምክንያቱም ተዘጋጅተውበት ነው እንዳሉት ዲያቆን ኃይለ ሚካኤል ምንፍቅናን ሲያስተምሩ ጥሩ ነገር ያስተምሩ ይመስሉና ከዛ በመሃል ደግሞ መርዝ ይበትናሉ ማለት ነው። ይሄ ነው የነሱ አካሄድ እና ርቱዓን በጣም መጠንቀቅ እንዳለብን ከእንደዚህ አይነት አስተምሮ እና ጸሎት በጣም ያስፈልገዋል። እውነት እንዲጋለጡልን እንፈልጋለን። እነዚህ አይነት በውስጥ ተሰግስገው ስለተቀመጡ በጣም ብዙ ሕዝብ ያጨበጭብላቸው የነበሩ ስለነበሩ እውነት መውጣት አለበት እና እኛ እንግዲህ ወላዲተ አምላክ ደግሞ ምዕመኑን በእምነት እንዲጸና ተሳዳቢ ሕዝብ አያስፈልግም። መንፈሳዊ ህብረተሰብ መመስረት እንዳለበት እንደ አዲስ ማለት ነው። ህዝቡ እንደ አዲስ መሰራት ያለበት አፍርሰ ስራን ብለነው ጠይቀነዋልና ይሄ በጣም መታከም የሚፈልግ ህዝብ ነው። በአሁኑ ሰዓት የተጨነቀ ህዝብ ነውና በተለያየ ጸበል ቦታ ሄደው ብዙ ተአምር የሚያዩ አሉ።
እና ያንን ማቋረጥ እና እንዴት እዛ ጸበል ቦታ ላይ ደግሞ እግዚአብሔር ድንቅ ስራዎችን ይሰራል። እንዴት ሕጉን አክብሮ ደግሞ መኖር ምዕመኑ እንደሚጠበቅበት ያንን ራእይ እግዚአብሔር ካሳየ አሳይቶናል ብሎ የሚያምን ካለ አኗኗሩን ከዚህ በኋላ ምንድን ነው ከዛ የተማረው ራእይ ካሳየው ምንድን ነው ምን አይነት ህይወት ነው ቀጣይ መኖር ያለበት መማር አለበት። ከዛ ስህተቱ በፊት ከሚኖረው አኗኗር ወይ በውስጡ ሲያብሰለስል የነበረው በውስጡ ሲሄድበት የነበረው በውስጡ ህይወቱ ላይ የነበረው ሁሉ ትክክል አይደለም፣ ይህንን መንገድ ሂዱልኝ እያለ ስለሆነ ያን አካሄድ እንዴት መሄድ እንዳለበት ህዝቡም ራሱ ይሄ ትምህርት ነው። እግዚአብሔር ይገልጻል፣ በደንብ ይገልጻል። እግዚአብሔር ያናግራል። በተለይ በጠፋ ትውልድ ላይ ነው እግዚአብሔር ደግሞ ኃይሉን እየገለጸ ተስተካከሉልኝ፣ መስመር ግቡልኝ የሚለው ማለት ነው። እና እንደዚህ አይነት ነገር ሰውም እንደዚህ መንፈሳዊ ነገሮች ሲያገኝ ምን ያህል ማክበር እንዳለበት፣ ምን ያህል ህግና የእግዚአብሔር ህግና ስርዓት መከበር እንዳለበት ያው እኛ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ የመድኃኔዓለምን ህግን ምን ያህል ህዝብ ሰርጾ መግባት ውስጡ እንዳለበት ነው የምንናገረው። ህግ በተፈጸመ ቁጥር እግዚአብሔር ደግሞ ኃይሉን እየገለጸ ይመጣል። ህዝብም ደግሞ በእምነት እየጸና ሲመጣ ይሄ material ነገሮች ጊዜያዊ ነገሮች ተገዢ ሲሆን እግዚአብሔር ማግኘት አይችልም። እዛ ውስጥ የገባበትን ህዝብ ደግሞ ለማውጣት እግዚአብሔር በራእይም በሰውም እያናገረ እነዛን ሰዎች ወደ መስመር ያመጣልና በዚህ መታወክ እንደሌለበት ህዝብ እግዚአብሔር እንደሚያደርግ ማመን አለበት። እንደዚህ እየተባልኩ ነው 9 ዓመት ይኸው ቆሜ ያለሁት እኔ በእግዚአብሔርና መንገዳገድ የለበትም። ያየውን ነገር በዛ በራእይ ያስተማረውን እግዚአብሔር ትክክል አይደለም፣ አጥፍተሃል፣ በዚህ ሂድ ብሎ የነገረውን ያንን እያስተካከለ መራመድ እንዳለበት ማለት ነው። እንግዲህ እግዚአብሔር ይስጥልን ዲያቆናት፣ እግዚአብሔር ያክብርልን። ይህንን ብለን በዚህ እናጠናቅቃለን። ቀጣይም ደግሞ እንደዚህ አይነት ነገሮች ሲኖሩ እንደምንመለስበትና አይደል?
አሉ ሌሎች ነጥቦችም አሉ።
አዎ
እንደ እግዚአብሔር ፍቃድ የምንመለስባቸው የምንወያይባቸው ብዙ ነጥቦች አሉ። ምክንያቱም ከስር ከስር ነው የሚፈልቁት። ዛሬ ማህበራዊ ሚዲያው፣ ቲክቶኩ፣ ዩቲዩቡ ላይ የሚተላለፉ ነገሮች ሁሉ ደግሞ እየተከታተለ የሚያርምልን እንግዲህ የሊቃውንት ጉባኤ የለንም በቤተ ክርስቲያኗ ውስጥ አባት ሲኖዶስ የለም ያለችበት ወላዲተ አምላክ አንዱ ምክንያት ዛሬ የምንፍቅና ትምህርት ቢወጣ ይሄ መጽሐፍ የምንፍቅና መጽሐፍ ነው ብሎ የሚያወግዝ ወጥቶ አባት የለም፣ ሰብሳቢም የለንም። ትምህርትንም ይሄ የተዋህዶ ነው፣ ይሄ የቅባት የጸጋ ነው፣ ይሄ እንዲህ ነው ብሎ የሚለይ የለም። አንድ ሰው በራሱ ተነሳስቶ የሚያደርገው ነገር ብቻ ነው ቤተክርስቲያን ውስጥ እየሄደ ያለው። ያንን ደግሞ እንደ ህብረት አንድ አድርጎ የመብርሃን ልጆች ብሎ የሚሰበስብልን እንግዲህ ወላዲተ አምላክ በዚህ በኩል ነው ማለት ነው መስመር የዘረጋችልን። ለዛ ነው ህዝብ ማየት የሚገባን። አባቶች ቆመው የሚሰበስቡን አባቶች የሉም። ዛሬ ስንጠፋ ይሄ መስመር ስህተት ነው፣ ይሄን ትምህርት የሚያስተምር አባት የተሳሳተ ነው ብሎ ጸበልን ወጥቶ ሲያወግዝ አንድ አባት ወጥቶ እሱን የሚያወግዘው የለም። ይሄ ነው ሲኖዶስ ተሽሯል ወይም የቤተ ክርስቲያን አባቶች የሉም የሚያስብልበት ምክንያት አንዱም ይህ ነው ማለት ነው። እና መብራን ወላዲተ አምላክ እሷ አንድ ታርገን በእርግጥ መነሳሳቶች እያየን ነው። እውነት ለመናገር በዚህ በቁርባንም በተክሊልም ስርዓት ላይ ሜካፕ፣ ሌሎች ነገሮችን መጠቀም አያስፈልግም የሚሉ አዋጆችም እየታወጁ ነው። ይህ ሁሉ እኛ የተዋህዶ ልጆች ቀድመን የቤተክርስቲያን ታላቋን ሕግ የታላቋን ቅድስት ቤተክርስቲያን ሕግና ስርዓት አክብረን እናስከብር በሉ ያለች ወላዲተ አምላክ ናት። እና የቤተክርስቲያን ሕግና ስርዓት ከተከበረ ኢትዮጵያ ተነሳች፣ ቤተክርስቲያን ተነሳች ማለት ነው። እና ይህንን ኃይል ስለሚያውቁ ነው ዛሬ ከውስጥ እንደዚህ ያደፈጡ አባት ተብዬዎች ወይም መምህራን ተብዬዎች የወላዲተ አምላክን ክብር ዝቅ ያደረጉ እየመሰላቸው ራሳቸው ከአፋ ወጥተው እየተጣሉ ያሉበት ሁኔታ ነው እየተገለጡ ነው ያለው። የህዝብም ዓይን የሚከፈትበት ሁኔታ ነው ያለው ንግስተ ነገስት እንዳሉት እና ብዙ ነገሮች ይናገራሉ። እኛም ደግሞ በምንችለው ያው ተከታትለን እየወጣን ለመናገር እና አንዳንድ መረጃ ለማቅረብ እንሞክራለን።
ወደኋላ አንልም።
እግዚአብሔር ይስጥልን ንግስተ ነገስት።
ላይኩን ያው እርስዎ በተናገሩት መጨረሻ ላይ ላጠቃልና አሁን በተክሊል ሰዓት ሜካፕ አይፈቀድም ሲባል ከተክሊሉም በፊትም አይፈቀድም፣ ተክሊልም ከተደረገም በኋላም አይፈቀድም ማለት ነው። ስርዓቱ ያ ነው። በድንግልና ያሉ ናቸው ተክሊልም ማድረግም የሚችሉት እና ሜካፑ ከዛም ለቅዱስ ቁርባኑ ሕይወት ስታስብ ንስሐ አብራ ገብታ ጨርሳ መምጣት እንዳለባት ከዛም በኋላ ይሄ ሜካፕ ፈጽሞ መጣል አለባት። ቅንድብ መቀንደብ ራሱ ትክክል እንዳልሆነ ኩሉ ብቻ አይደለም የማስካራው ብቻ ለፊት ላይ የሚቀባው ሳይሆን ራሱ ቅንድቡ መቀንደብ ራሱ ትክክል አይደለም፣ ይሄ እግዚአብሔር የሰጠኸኝ በቂ አይደለም እና እኔ ልጨምርበት የሚል ከእግዚአብሔር ጋር ውጊያ እንደሆነ ሕዝብ ማወቅ አለበት። ስለዚህ ደስ የሚለው እግዚአብሔር ይስጥልን፣ ዲያቆናት ቃለ ሕይወት ያሰማልን። ይህንን ይመስላል እንግዲህ ቀጣይም እንዳሉት በሌሎች ትምህርት እንመጣበታለን። ርቱዓንም እንደሚጠቀሙበትም ሙሉ እምነት አለኝ። በድጋሚ እግዚአብሔር ያክብርልን። ይህንን ይመስላል። በዚሁ እንዝጋና።
የልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ወላዲተ አምላክ ቅድስት ድንግል ማርያም ኪዳነ ምሕረት እምነ ክብር ምስጋና ይድረሳት። እግዚአብሔር አምላክ በሰላም አስወጥኖ እስከዚህ ሰዓት ስላደረሰን ክብር ምስጋና ለእርሱ ይሁን። እግዚአብሔር ፈቅዶ በሌላ እስክንገናኝ ድረስ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። ይምሐረነ ወይሳሃለነ በርትዕት ተዋሕዶ ሃይማኖት ያጽናነ ለይኩን።
ዘኢትዮጵያ።